ከባድ ወንጀል ውስጥ የገባችው ትልቁ ስህተቷ ቼክ የሰጠቻቸው ነገር ነው። ደረቅ ቼክ ደግሞ ወንጀሉ ምን ያህል እንደሆነ ግልጽ ነው።
በጣም ንቃችሁት እኮ ነው። እችን ፕላን አውጥታችሁ፣ script አጥንታችሁ፣ ተዘጋጅታችሁ፣ ቼክ አውጥታችሁ ጽፋችሁ፣ ይሄን ቼክ የተጻፈላቸው ሰዎች ራሱ አንድ በአንድ ቢጣሩ አብራችሁ የምትሰሩ ናችሁ።
የተቆረጠ የአቢሲኒያ ቼክ ይዘህ ለቲጂ አገልግል ዕዳ እንክፈል። አሁን እንዴት ነው የሚመጣልህ? እንዲሁ ሰውስ እንዴት ነው የሚያምነው ነው በዚህ ጉዳይ?
በጣም እኔ ውስጡን ስለማቅ ማለት ነው የትዕግስትን ጉዳይ አንድ ብር ኪሷ ውስጥ የለም። አሁን ላይ አንድ ብር።
ተስፋዬ ሬሳ ከአረብ ሀገር እናስመጣለን በተመጣጣኝ ዋጋ የሚል ያራዳ ልጅ የፈረደባቸው አረብ ሀገር እህቶች አሉ።
እስር ቤት ከምገባ ራሴን አጠፋለሁ እያለች እኮ መድኃኒት ጠጣው እያለች ነው። እስክትሞት ልጠብቅ?
ባይሞላለትና 300,000 ብር አምጥታ ቲጂ ባትሰጥህ ታስመታዋለህ?
ምን አፍ አለኝ? ምን አይን አለኝ? የኢትዮጵያን ሕዝብ ምን አይን አለኝ? እኔ ወጥቼ የምለምንበት አለማመንም አልችልም። የምለምንበትም ነገር አይን ስለሌለኝ ከዚህ ሁሉ ጸጥ ብዬ።
ሆቴል ተብሎ እንትን ብሎ እሱን ያስመረቀች ዕለት የምግቡ የተሸጠውን ብር account የሚገባው ሌላ ሰው ጋር ነው። Payout ታደርጋለህ አይደል? ገዝተህ ሆነ መተህ ስትከፍል የሚሰጥ account የሌላ ሰው ነው። እራሷ ከፍታ እንትን ያለችው ማለት ነው።
ስለዚህ ውሸት አለ።
አዎ።
ደረቅ ቼክ መጻፍ ማለት በ document የተረጋገጠ ውሸት ማለት ነው። ውሸት ስለመሆኑ ዘጠኝ ቅጠል ብለኸኛል በቀላሉ፣ ቅድም ሳየው ነበር።
በፊት መልካም ነገር አላደረገችም ትዕግስት? ብዙ መልካም ነገሮችን ጎዳና ላይ የተኙትን አላበላችም? የተለያዩ ቦታዎች እኛ ብዙ ነገር ስታደርግ በየቤተ ክርስቲያኑ መቄዶንያ ሳይቀር እየሄደች እንደምትረዳ እኮ ምግብ እንደምታበላ እናያለን። ያን መልካም ነገርስ እንዴት መርሳት ይቻላል?
ሌላ መቅኔና ኩላሊቱ የፈረጠበት ሰው ባለበት ለቼክ ዕዳ ለመክፈል ብሎ ያሳምንላችኋል ወይ?
ውሸት ላይ ብዙ አይደለችም። የበላችሁንም ያጠፋችሁንም ነገር ፊት ለፊት ነው የምትነግርህ። ከዛ ባሻገር ግን ምንም ነገር ይሁን ጠንካራ ሰራተኛ መሆኗ ብቻ ነው ጀግንነቷ። ከዛ ውጭ ያለው ነገር በፍጹም ለንግድ ዓለም ውስጥ የማይሆን ፍጹም ስህተት የሆነ መንገድ ነው የምትሄደው።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ እንግዶቼ ከቲጂ አገልግል ጋር በተያያዘ ነው። ቲጂ አገልግል የማህበራዊ ሚዲያ መታወቂያ ስሟ ነው። ነገር ግን የባህር መዝገብ ስሟ ስንታየው ብዙነህ ነው። ብዙ ነገር ገጠማት፣ ማህበራዊ ሚዲያውንም ተቆጣጥረዋለች። በብዙ ህይወቷ ውስጥ በውጣ ውረዷ ውስጥም ገብቶ ያን ለማስተካከል እየሰራ ካለው አንዱ ተስፋዬ ክንፈ የጀጎል በጎ አድራጎት ድርጅት አንዱ ነው። ከሰራቸው ስራዎች ውስጥ ብዙ ቸኮች ተጽፈው ወደ እስር ወደ ክስም ሊያስኬዳት የሚችልን case አስተባብሮ ከመታሰር ትዳን እዳዋም ይከፈል ነው። ለዚህም ነው አንዱ ባለ ቼክ ጎጃም መልካሙን ይዞልኝ የመጣው። እሱ 300,000 ብር የተጻፈለት ነው። እንዳያስመቱት ቼካቸውን እጃቸውን ያስያዛቸው ብዙ ናቸው። ስንቆይ እናጣራለን። ተስፋዬ ክንፈና ጎጃም መልካሙ እና እኔ ከእናንተ ጋር ነን። እናንተም እኛን ምሰሉ። ተስፋዬ ጀጎል ለሁለተኛ ጊዜ ነው የመጣው። እዛ ጋር ነበረን ፖድካስቱ ላይ።
Angle ቀየርን። አሁን
Angle ቀየርን፣ አደግን። ይሄኛው ለየት ያለ ነው። እሺ፣ ከሁለታችሁም ቀድሜ ስምህን ስለጠራሁት ተስፋዬ ክንፈ፣ ይሄ ምን ይላል?
እግረኛው ሚዲያ።
እግረኛው ሚዲያ። እንኳን ደህና መጣችሁልኝ። ጎጃም መልካሙ እንኳን ደህና መጣህ። ይሄ ምን ይላል?
እግረኛው ሚዲያ።
ከሱ ሰምተህ ነው፣ አንብበህ ነው። አንደኛ እንኳን ደህና መጣችሁ። ሰላም ናችሁ? ተስፋዬ እንዴት ነህ?
አለሁልህ።
በጣም ይገርማል። ከሰርካለም አስራት ጋር በተገናኘ ነበር የተገናኘ ነው። ሴቶች በህይወታቸው አንዳች ቦታ ሲዛነፉ በስነ አእምሮም በምንም ከአረብ ሀገር ተመላሾች ጀጎል የሚባል የበጎ አድራጎት ድርጅት አለ። ከዛ ጋር በተገናኘ ያኔ ሰርካለም ስምህን አነሳችው፣ መጣህ፣ አጠራህልን። የተወሰነ ትንሽ ሰከን ብሏል ያ ጉዳይ። ደግሞ በሌላ መንገድ አሁን ቲጂ አገልግል ስምህ ገባበት። ያው አንተ እንዲህ አይነት ጉዳዮች ሲፈጠሩ ትሄዳለህ ለማገዝ የተቋቋምክበት ስለሆነ ደግሞ የሄድክበት መንገድ በራሱ አይ ለምን ሄደም የሚሉ አሉ። ግን አንተ የሄድክበት ምክንያት ደግሞ ከአንተ እንሰማለን፣ የእነሱን ስለሰማን እሱን የተመለከተ ነው። ቲጂ አገልግል ነበር በሚል ስም ማቃት ዛሬ ሌላ ስም ነግራኛለች።
ትክክለኛ ስሟ እሱ አይደለም። አሁን normally brand name እንደምንለው ነው። ስንታየሁ ነው መሰለኝ አይደል? ስንታየሁ ነው።
ስንታየሁ ብዙነህ ነው። በጣም እጠላዋለሁ አለችኝ። እንደውም ስሟን ስለምጠላው ነው፣ በጣም ተረግጬበታለሁ፣ ተሰቃይቼበታለሁ ይሄን ስም። ስለዚህ document ነው፣ ምንም ማድረግ አልችልም። ቲጂ አገልግልን ደግሞ በልቼበታለሁ አለችኝ።
ያ እንግዲህ ያው እሱን እንድትል ያው ባለ ታሪኳ ነች፣ እሷ ነች የምታውቀው።
እንሰማዋለን እዛው። ከተፈጠረው ታሪክ ጋር አንተና እሷ የተገናኛችሁበትን ተዛምዶውን ነው የምንቆየው። ጎጃም መልካሙ ደግሞ አንተ እሷን ከማወቅህ በፊት እሷን የሚያውቃታል። እንዲያውም አንደኛውን ቼክ የጻፍክላትና መያዣም አድርገህ ብር አበድርሃት ነው ወይስ ተገበያይታችሁ ነው?
ምንድን ነው መሰለህ፣ ቲጂ ጋር ከተዋወቅን እንዳልኩ ምንድን ነው ወደ 7 ዓመት አካባቢ ይሆናታል።
እሺ።
በዚሁ አጋጣሚ ያው እኔ broker ነኝ፣ ኮሚሽን ሰራተኛ ነኝ። ለድርጅቷ ማቀርብላት ሰራተኞች እኔ ነኝ። አጋጣሚ የዛሬ ምርቃቱ በ5 ሊሆን ከምርቃቱ አንድ 6 7 ቀን ቀድመን አንድ ለቅሶ ቦታ ተገናኘን እና ሆቴል ተከራየው ኦፓል ሆቴል ላምበረት አካባቢ የሚል ሀሳብ ነገረች። እሺ ምን ላገዝሽ ስላት ሙሉ ሰራተኞችን ለምርቃት እንዳቀርብላት አወራች። ሄድኩ፣ ቤቱን አየሁት። ሙሉን ሰራተኛ አዘዘች ማለት ነው። ያው በዛ አጋጣሚ እዚህ ሆቴል ከጀመርሽ ለምን እቁብ አለን ለምን እቁብ አትጀምሪም የሚል ሀሳብ አወራን። ቦታውን ነገርኳት፣ መጣች። መስፈርቱ ምንድን ነው እቁቡን ለመጣል የሚል ሀሳብ ስታነሳ ለዋስትና ቼክ ያስፈልጋል። ሲቀጥል ግብይትም ስትፈልጊ አሁን በቼክ mobile transfer ቢያስቸግርሽ በቼክ ገንዘብ ወጪ ገቢ እንዲያደርጉ ሰዎች ማድረግ ትችያለሽ የሚል ሀሳብ አወራን ከእሷ ጋር። በዛ አጋጣሚ ቼኩን አወጣችው። እኔ ዳኛ ስለነበርኩ እዛ እቁቡ ጋር የዳኝነቱን የኔን የመጀመሪያውን እቁብ እኔ ስወስድ ለሆቴሉ ማስመረቂያ 5,000 ሰው ነው የጠራሁት፣ ገንዘብ በጣም ያንሰኛል ስትል እኔ በዛን ሰዓት ተረድቼው የነበረው ሙሉ ህንፃው ኦፓል የእሷ ነው።
እኔም የተረዳሁት እሱን ነበር።
የተረዳሁት እንደዛ።
ለካታች ሆቴሉ ምግብ ቤት ብቻ ነው።
ሬስቶራንቷን ብቻ ነው የተከራየችው። ስለዚህ በቃ
ደግሞ ዜናውን በጣም ተካብዶ ነበር። ሚሊዮነር አረግናት፣ ሶስት ኮከብ ሆቴል እንደዚህ ከፈተች ሲባል።
ሶስት ባለ ሶስት ኮከብ ተከፈተች ተብሎ እኔም ሳወራት መጀመሪያ ቀን የወሰደች አንድ ሼፉን ጠራችሁና አስጎብኛቸው class ኦቹን እንዳለ በሙሉ ተባለ። አየን፣ ገባን። ስለዚህ በቃ ይህን ነገር ምንድነው ብር እንዳላት ነው እኔ የተረዳሁት። ግን ለቤቱ የ6 ወር 1 ሚሊዮን አካባቢ እንደከፈለች ነው የተረዳሁት ከሷ።
የነገረች ነው አንተ የገመትከው?
ብዙ ሚሊዮን ብር ከፍያለሁ ነው ያለች። የስንት ወር ስላት የ6 ወር። ይህን ዝም ብዬ በራሴ ሳስበው already በወር ይሄ 40 ምናምን አልጋ አለው፣ በወር 1 ሚሊዮን ብር አካባቢ እንደተከራየችው አስብኩ። በዛ ሰዓት ለስራ ማስኬጃ ለዛ ለምርቃቱ ብር አነሰኝ ስትል እኔና ጓደኛዬ የዛን የቁቡን ብር ሌላ ብር እንኳን የለኝም አንስተን ሰጠናት ማለት ነው።
ስንት ነው?
የእኔ 300,000 ብር፣ የጓደኛዬ 300,000 ብር።
እንመለሳለን በሰፊው። እሺ ተስፋዬ፣ ቲጂ አገልግል አሁን ያለችበት ሁኔታ በጣም ብዙ ያነጋግራል።
አዎ።
ቀደም ሲል ቴዲ ከሚባል ጋር prank ይሉታል የዚህ ዘመን ወጣቶች ድራማ። አንተ ያው የኪነ ጥበብ ዓለም ሰው ነህ ታውቀዋለህ። ድራማ ትሰራ ነበረ። በኋላ ኧረ ይሄ ድራማ ነው ብላ እሷ ራሷም ነግራለች። ህይወቷ ነበር የሚመስለው በፊት። አሁን ደግሞ ሌላኛው ትራጀዲ ድራማ ነው የምትሰራው። በዙሪያ ብዙ በቼክ በምናምን ስም አሰብስባ 7 ሚሊዮን ብር እሷ ካርድ ናት መለመኛ። ብዙ ጫጫታው እንደዚህ ነው። ደግሞ በሌላ በኩል እሷ ራሷ እዚህ ቦታ ላይ ሆና እንፍቅፍቅ ብላ እያለቀሰች ሆንኩት ያለችውን ከህይወቷ ጋር እየተጋፈጠች ያወራችኝ ታሪክ አለ። እውነቱ የቱ ጋ ነው ነው ቀርቦ እንደዋለ ሰው ለማወቅ የፈለግኩት። ቲጂ አገልግልን በምን ሁኔታ ነው አሁን ያለችው? እስኪ ንገረን፣ ግለጽልን።
አዎ እንግዲህ በመጀመሪያ ደረጃ ቲጂን እንዴት አወካት፣ እዚህ ጉዳይ ውስጥ እንዴት ጀጎልም involve አደረገ፣ እኔም በግል እንደ ተስፋዬ ያው ቲክቶክ ላይ አዲስ ፊልም ሰርተናል። አዳማ ላይ ተቀርጸን ልጨርስና ወደ አዲስ አበባ ልመጣ ስል ተደወለልኝ። ማታ ነው እና ግባ እዚህ፣ ያው የቲክቶክ እንትን እዚህ ትፈለጋለህ ስትባል የምትፈለግበት የታመመውም ሲጠራ የተቸገረውም ሲጠራ እዚህና እዚህና ይባላልና ጥሩልን ተባለና ያው መሲ ብርጅስቶን ጠራችኝ። ከዛ በፊት እየተወያዩ የነበረው ትረዳ ትረዳ በሚል ውዝግብ ተነስቶ ነው። ይጣራና ትረዳ ወይም ደግሞ ምናምን የሚል አሁን ትረዳ። ስለዚህ 14,000 ሰው ባለበት እሷም ራሷ ቲጂም ገብታ ያላትን ስትናገር በቃ ነገ ተስፋዬ ያጣራና ጉዳዩን ለህዝብ ያሳውቅ ነው መጀመሪያ የገባሁበት እኔ ማለት ነው። ይሄ ያው ሚዲያዎቹ ላይ በይፋ ይታወቃል። እንደተባለው በነጋታው እኔ አዲስ አበባ እንደገባው ቀጥታ ስራ ያደረግኩት ምን ምን ጉዳይ ነው የሚለውን እያንዳንዷን detail የስልኬ ላይ ቪዲዮዎች አሉ፣ እሰጥሃለሁ መረጃም እንዲኖርህ። እያንዳንዱ ሰዎች ጋር ያላትን ግንኙነት check የማድረግና የማጣራት ስራ ሰራሁኝ። ሰራተኞቿን interview ያደረግኩኝ፣ የምትሰራበትን ቦታ check አደረግኩኝ፣ ቼኮቹን check አደረግኩኝ። ያሉትን ነገሮች እነሱ መዝግበው ይሄ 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 ያለብኝ ብላ የመዘገበችው አለ ቲጂ። ያ ብር የብዙ አመት ጥርቅም ነው። በነገርህ ላይ ይሄ 7 ሚሊዮን 5 ሚሊዮን ምናምን የሚባለው ነገር እንዴት ነው የተመዘገበው መሰለህ? ከዚህ ነገር ጋር እኔ ምንም ግንኙነት የለኝም። አሁን መዝግበው የሰጡኝ እነሱ እዛው ቁጭ ብለው እንዲህ ቢደረግ እንዲህ ቢሆን ምናምን ብላ እሷ የምታስታውሰውን እያንዳንዱን ወጪ ነው ጠቅላላ። እኔ አሁን የማሳወቅ አይደለ ስራው፣ ሁሉም ነገር ይሄ ያለባት የሚል እኔ የማሳወቅ ኃላፊነት ነው እኔ አዎ፣ ይህንን አጣርቼ 25,000 ሰው ባለበት በቲክቶኬ ይህንን መግለጫ ያለውን ሰጠሁኝ።
እዚህም ስለሆነ።
በነገር ላይ ሁሉም ቪዲዮዎች አሁን ይሄ እንደዚህ ነው እንደዛ ነው የሚደግፉትም የማይደግፉትም እኔ የሰጠኋቸው መረጃ ይዘው ነው የሚያጣምሙትም የሚያቃኑትም ማለት ነው። ሌላ ምንም መረጃ የላቸውም። ተስፋዬ እንዲህ እንዲህ ያለው እንዲህ ብሎ አዎ የተባለው እንደዚህ እንደዚህ ነው። ለዚህ ነው መክፈል አለብኝ። እሱ ደግሞ ያንተ አስተሳሰብ ነው። ገባህ አይደል? ለምሳሌ አሁን የቄጤማ 20 ሺህ ብር ከየት የመጣ ሂሳብ ነው ይልሃል አንድ ቲክቶክ ከፍቶ። የቄጤማ 20 ሺህ ብር የመጣው ደንበኛው አንድ ሴትዮ ነች። ስድስት ሰባት ጊዜ በበዓላት የምትጎዘጉዛቸውን ስራ የምገዛው የተጠራቀመ ሂሳብ ነው። በቃ አንድ ቀን የተደረገ ምናምን ነገር ነው የሚያስቡት። እና እሷ ትረጃለች ስትባል እዳ የሚደውሉላትን እንዳለ አምጥታ መዘገበችው ማለት ነው። ያ ስንት መጣ? 5 ሚሊዮን ምናምን ምናምን ብር መጥቷል። የቼኮቹ ደግሞ አሁን 1 ሚሊዮን ምናምን ምናምን ብር የመጣው already አሁን ወደ 999 ሺህ ብር አለ። ትክክል ቅጠሉ ላይ already እንትን አድርገን ብቻ ሲደመር እነዚህ ብሮች መጡዳ ማለት ነው። ስለዚህ አሁን የቱ ነው የሚመለከተን፣ የቱ ነው የምናስቀድመው? ለመርዳት ስንዘጋጅ የምናደርገው ነገር ነው ያ። ከዛም በኋላ ምን ሆነ? የሆነ group ኦች shift አደረጉና እንዲህ ሊጭበረበር ይሄ አሁን የምትለውን ጥያቄዎች ማምጣት ጀመሩ ማለት ነው። በነገር ላይ አሁንም ማንም ሰው መረጃ ከፈለገ ይህንን ጉዳይን የመጀመሪያ information እንደመውሰድ ነበር። ከዛን ስሜን እያስነሱ በማይሆን መንገድ ውስጥም ሲገቡ እኔ ደግሞ እንደ ጀጎል ነው መጀመሪያ የጠራኋት። ለምንድን ነው እንደ ጀጎል የጠራኋት ብትለኝ ከ7 ዓመት በላይ አረብ ሀገር ከርማ የመጣች ሴት ነች። ሁለት ሀገር ያውም ከየት ተነስታ ወዴት እንደመጣች የምናውቀው ነው። የኢትዮጵያ ሕዝብ የሚያውቀው ታሪክ ነው ያላት። So አንድ እህቴን ማገዝ አለብኝ። በምን ላይ ተመስርቼ? በእውነት ላይ። የተሳሳተችውን ይሄ ይሄ የሷ ስህተት ነው፣ ይሄ ይሄ የሷ መነሻ ውድቀት ነው፣ ይሄ ይሄ ህዝቡን ያታለለችው ነገር ነበረ። ዜና አሁን ግን ወድቃለች። የወደቀችውን ደግሞ በትክክለኛ ማስረጃ ሙሉ evidence አለኝ። ህጋዊ የሆነ ድርጅት ነው፣ በመንግስት ስር ያለ፣ እንደ ግለሰብም እኔ ለመጠየቅ እዚሁ ህግ ያለበት ሀገር ነው ያለሁት። ስለዚህ ለማረገው ነገር 100% እርግጠኛ ሆኜ ነው ወደፊት የመጣሁት ማለት ነው። ያለው ነገር ይሄ ነው። መረጃዎቹ በትክክል እያንዳንዱ document ኦች አሉ። ጥያቄ የሆነውን ነገር የሚጠይቅ ሰው ካለ በዚህ በዚህ ጉዳይ ማብራሪያ ስጥ ከተባለ እኔ ቤቴን ከፍቼ ነው ሳወያይም የነበረው። አሁንም የገቢ ማሰባሰቢያ አድርገን ወደ መስመሯ የምናመጣበትን መንገድ እኔ ራሴ ኃላፊነት ወስጄ እሱን እሰራለሁ። ይሄ ነው ያለው ነገር።
የተወሰነ ወደ ቀጥታ ማን ምን አደረገ ምን ተባለ ወደሚለው ከመምጣታችን በፊት ከነገሩ መነሻ እሷንም ብናቃት ብዬ ነው። ቲጂ አገልግል የሆነ ድርጅት መስርታ ብዙ ብሮችን የምታንቀሳቀስ ምናምን ነበረ። አንተ ቀርበህ ባገኘሃት ያ አእምሮ ያ የደላ የጣመ የላመ የሚበላበትን ህይወት ለምደዋለች።
ደጋግማ ደግሞ የድሮ ድህነቴም በተሻለኝ ነበር ስትል ነበረ። ከዛ ከፍታ አሁን ወዳለችው ዝቅታ የመጣችበት እንዲሁ ለሌሎች እህቶችም ጠቋሚ ስለሚሆን እሱን ንገረኝ። ምንድን ነው የተላለፈችውና እዚህ ዘጭ አልኩ ያለ የእሷ ቃል ነው።
በነገር ላይ የሆነን ሰው በፊልም ልንገርህ፣ እኔ አንድ character ሲሰጥህ analysis የሚባል አለ። ለምሳሌ የ20 ዓመት ተዋናይ የሆነ የምትሰራ ከሆነ 19 ዓመቱን ምን አይነት ባህሪ አልፎ ነው እዚህ የደረሰው፣ 20 ዓመት የደረሰው የሚለውን የማጣራት የ actor ኡ ወይም የ actress ዋ ኃላፊነት ነው ወክሎ ለሚሰራው። ዶክተር ተብለህ character ከተሰጠህ ዝም ብለህ ዶክተር አትሆንም። ዱርዬ ዶክተር፣ የሰፈር ዶክተር፣ የአይምሮ፣ የልብ፣ እያንዳንዱ ዶክተር ብዙ አይነት ዶክተሮች አሉ። ገባህ? የተፈለገው ግን ይሄኛው ነው ስትባል ነው እዛ ላይ የምታጠናው። ቲጂ ጋር ያለው ነገር አሁን ባላት እድሜ ላይ ያሳለፈችው ህይወት ምንድን ነው የሚለውን ነው እኔ እንደ አንድ ወንድም ማጥናት የፈለግኩት። እንደምናውቀው እናትና አባት የላትም። በወንድምና እህት ታጅባ በፍቅር ያደገች ልጅ አይደለችም። ጎዳና ብዙ መከራን አልፋ የሄደች ነች። ስደት ላይ የከረመች ነች። ከዛ አካባቢ ላይ ባላት እድገትና ባላት ያስተሳሰብ በእውቀት ደረጃ 10ኛ ክፍል ነው ያቆመችው። በተፈጥሮ አነጋገሯ ምን ይመስላል? ነገሮችን የደስታዋን ጊዜ እንዴት ነው የምታሳልፈው? ሰው ሆቴሉን እያስመረቀ ኮራ ጀነን ብሎ ተቀመጡ፣ እዛ ጋ ሁን፣ ኧረ አስተናግዱ ብሎ በክብር ነው አይደል እኛ የለመድነው። እሷ እኮ የሚወጡትን ቪዲዮዎች ብታይ እንዴ ጤነኛ ነች እንደው እሷ ነች ባለቤቷ ትላለህ። ከዛ ባነሰ መልኩ መጠቋቆሚያ አድርገው እንኳን ሀብታም የመሆን መልክ የላትም የሚል ስም የመስጠት ደረጃን ሀብታምን የምንስልበት image ሌላ ስለሆነ ነው። ገባ? ይሄ በእግዚአብሔር ስራ ነው ሰዎች የሚፈርዱት። ልክ ማለት ይሄ ማናችንም መልካችንን ከደቂቃ በኋላ ምን እንደምንሆን አናውቅም። ስለዚህ እኔ ያደረግኩት ምንድን ነው፣ ከጫጫታው ባሻገር ቲጂ አንድ ወንድም ቢኖራት፣ እናትና አባት ቢኖራት፣ እዚህ ጋር protect የሚያደርጋት ሰው ቢኖር ብዬ ምንድነው ክፍተት የፈጠረው የሚለውን ሳቅ በመጀመሪያ ደረጃ ባጠናሁት ነገር ችግሩ ያለው ምንድነው? ቲጂ መስራት ጠንክራ ታውቃለች። ብር እንዴት እንደሚሰበሰብ፣ እንዴት እንደሚቆጠብ፣ እንዴት ራስን ሆኖ መኖር እንደሚቻል፣ ትክክለኛ ማንነትን አድርጎ professional በሆነ መልኩ እያደገ የተሻለ ቦታ የመድረስ እውቀቱ level ዋ ገና ነው። አብዛኛው ነገሯ እንደውም ስህተት ነው በዛ የመጣችበት። ከምን አንጻር content ሲፈጠር ብታየው የእሷን እንትን እያንዳንዱ content የሚፈጥርላት ሌላ ሰው ነው፣ ማኔጀር አላት። እሷ ዝም ብላ የመጣላትን የምትናገር፣ ከዛ ይሄ ዝም በለው ምናምን ብላ ነገሮችን እንትን በማለት በቃ የሚሰሩትንም ድንገት ልትመታ ትችላለች፣ ግን ትወዳቸዋለች፣ ትንሰፈሰፋለች። አለ አይደል ደረስ መለስ በተፈጥሮ ይሄ የህመም የምናምን አይደለም። በተፈጥሮ ችኩል የሆኑ ሰዎች አሉ፣ ማዳመጥ ማይችሉ ማለት። Just አሁን የሆነባት ነገር ምንድነው? ዙሪያዋን እንዲያጥሮ በተለያየ መንገድ የከበባት ሰው ከሷ ተጠቅሞ የሚሄድ እንጂ አግዟት ወደ መስመር የሚመልሳት፣ no no፣ ይሄን ያህል ወጪ አታውጪ፣ ይሄን ያህል ልክ አይደለም፣ ይሄ ነገር ነውር ነው፣ እንደዚህ አይደረግም። Interview ዎቿን እንኳን manage አድርጋ content ቷን የተስተካከለ እንዳታረገው ሰማይ ሰቀሏት ማለት ነው። እኔም እንዳንተው ሆቴል እንዳላት ነው የሰሙ፣ ሙሉ ፎቁ የእሷን የመሰለኝ። ከዛን check ስናደርግ ሄደን የተከራየችው አንድ ቦታ ነው። 100,000 ብር ነው በወር የምትከፍለው። የሶስት ወሩ ለ300 ሺህ መክፈል ነበረባት። 50 ሺህ ብር ነው የከፈለችው። 250 ሺህ ብር እንዳለባት እዛ ሁሉ ሆቴል ውስጥ የምታስጎበኘው ዓለም ላይ በተንሳፈፈ ነገር ነው ማለት ነው። ሚዲያውም ያራግበው ሚሊዮነር ሆነች ነው። አንዳንድ ጊዜ ስትወድቅ ነው የምታውቀው። የሆነ ቦታ ላይ ልክ ሰው አንተ ላይ ሲዘምትብህና ሲሰድብህ እንዴ እኔ እንደዚህ አድርጌያለሁ እንዴ ብለህ የምትነቃው ያኔ ነው። ቲጂም የገጠማት ያ ነው። ብዙ ብሮችን ትቀባበላለች። የሀገራችን ንግድ ይታወቃል። እዚህ ጋር ትወስዳለች፣ እዚህ ትተካለች፣ እዚህ በቃ even እኔ ያደግኩበት ቤተሰብ ያሳደገችኝ እናቴ ተቸግራ ወር ምከፍልህ እያለች ከሱቅ የምትወስድበትን ህይወት አውቀዋለሁ። የሁላችንም ታሪክ ስለሆነ ማለት ነው። ወር ሲመጣ ቆይ እሱን ከፍዬ ነገ እኮ የሚያበድረኝ እሱ ነው እያለች ስትጣደፍ አውቃታለሁ በልጅነት። የሁላችንም ህይወት ይሄ ነው አይደል? So ምንድን ነው ቲጂም ከአንዱ ገበናዋ የወጣውና ለውርደቷ ምክንያት የሆነው ያ ሁሉ የገነባቸው የውሸት ታሪክ እንዲሆን ያደረጋት ግን እግዚአብሔር ተማሪበት ሲል በዚህ መልኩ ነገሮች ተቀያይረው መጡ ነው የምልህ።
ቅድም ያ ለዚህ አእምሮ አልተሰራችም እንደዚህ ያልከውን እኔም ቅድም በ interview ላይ ደጋግሜ ሳየው ነበር። ያኛው ይሻለኛል ምን ብላኛለች። እሺ፣ ከዚህ በኋላ አሁን ያለችበት ሁኔታ በኪሳራ ደግሞ በራስን ወዲህ ወዲያ በሚል ደጋግሜ ልጠራው በማልችለው ነገር ነው ያለችው። አሁን ከዚህ መውጫው ደግሞ እናውጣት፣ እናግዛት፣ መውጫ መንገዱ እሷን ማገዝ ነው፣ መርዳት ነው፣ ወደ ቀደመ ነገሯ መመለስ ነው ብላችሁ ገብታችኋል። እንዴት እየሄዳላችሁ ነው? አንደኛ። ሁለተኛስ በደንብ ብታጠራልኝ ደስ የሚለኝ አንተ ነህ ስም ያለህ ከፊት ለፊት። አሁን በእሷ case ላይ ብዙ ጉዳዮችን ወደ አንተ ትመራለች። ኦ ተስፋዬ ጋር ደግሞ ተብሎ እሷ ከዚህ በፊት ያለቻቸው፣ የደረደረቻቸው፣ ያልሆነቻቸው ስሞች አሏት። ቤቱ የኔ ነው፣ ሆቴሉ የኔ ነው ምናምን ምናምን። እዛ ቦታ ላይ አንተ አሁን ገብተህ ስትታይ እና የምትጠይቀው ብር በየቀኑ ይለያያል። አንዴ 7 ሚሊዮን፣ አንዴ 6 ሚሊዮን ይሆናል። ደግሞ ለምንድን ነው ሲባል ለቼክ ነው፣ ለምንድን የውሸት ቼክም ነው ይባላል። ከኋላም ድራማም አለም የሚሉ አሉ። ከዚህ ጋር ደግሞ አንተን የሚያክል ተስፋዬ ጀጎል ክንፈ ነው ስምህ፣ ስምህ ተነስቷል። ስምህ መነሳቱ ለአንተ በግልህ ምን ፈጠረብህ? አንተ በእሷ ጋር ተያይዞ በእሷ በኩል ገንዘብ ሊጠቀም ሊያጭበረብር የሚል ስም ተደጋግሞ በመነሳቱ ምን ተፈጠረብህ? አንድ ይሄን ካለፍከው በኋላ ለእሷ ምን ልታደርግ አስበሃል?
Yeah፣ እንግዲህ እኔ ለእርዳታው አዲስ አይደለሁም። ቲክቶክ ላይ የምታወቀውም በእርዳታ ነው። እገዛዎችን በስር ሌላ content እንኳን ሙያኔ እንኳን አሳይቼ አላውቅም ቲክቶክ ላይ። ለተነሳው ስምህ ምን ተፈጠረብህ? ስሜን የሚያነሱት ሰዎች ምን መረጃ አላቸው ብዬ ነው ራሴ የምጠይቀው። መረጃ አሁን እነሱ እንደሚሉት ነኝ ወይ ብዬ ስጠይቅ ከሆንኩኝ ኦ እዚህ ቦታ መገኘት የለብኝም፣ ለማጭበርበር ለመሸፈን ድምፄን አጥፍቼ መራቅ ነው የሚሆንብኝ አይደል? ስላልሆንኩ ግን 100% ራሴን አውቀዋለሁ። ምክንያቱም ነህ ለተባልኩት ነገር ለምጠየቀው ነገር ማስረጃ በቂ መስጠት የምችል ሰው ነኝ። ቤቴንም ከፍቼ ሁልጊዜ ኑና ጠይቁ፣ ሰዎች ከኋላ የሚጠይቁትን ጠያቂዎቹም ከተመቻችሁ ኑና በክብር እኔ ጋር ጠይቁ ምል ሰው ነኝ። ማንም ሰው የፈለገ ሰው መረጃ ይዞ እኔን መጠየቅ ካለ አለው here በቃ ስልኬን እነግራቸዋለሁ በዚህ አጋጣሚ። ለዛ እኔ ችግር የለብኝም። የሚያነሳው ሰው ምንድነው ምናምን ለምን እንደሆነ ለ follower ለምናምን የሚሄድ ወይም ደግሞ ሰዎችን የመናከስ ባህልና ልምድ ያለውን ሰው ለምን አልለከፈኝም? እየሰራው ነው። የሚሰራ ሰው ደግሞ ይተቻል፣ ይጠየቃል። መረጃ ሲኖር ደግሞና የተሳሳትኩት ነገር ሲኖር ከዛ ስህተቴ ለመታረምም ዝግጁ የሆንኩ ሰው ነኝ። እንደዚህ አይነት በብልግናም ወይም በክፋትም ወይም ደግሞ ምን ታመጣላችሁ በሚል እኔ ከትንሽነት ያደግኩ ሰው ነኝ። ትንሽ የሚባል ሰውም እንደሌለ የማምን ሰው ነኝ። ሁሉንም በኩል መረዳ ስለሆነ ማለት ነው። ስለዚህ ለእነዚህ ጥያቄዎች ሙሉ confidence ስላለኝ ምንም ድንግጥ የሚል ነገርም የለኝም። ለቲጂ ምን ተዘጋጅቷል ለሚለው ነገር
እንዲህ መባሉስ ጥርጣሬ ፈጥሮብህ ሌሎች ስራዎችም ላይ መደናቀፍ ወይ በቃ እንዲህ ሰርተህ ላትመሰገን ባልበላኸው እጅህ የሚሸትበት ቦታ ነው ይሄ ቤት ይሄ area ብለህ ድንግጥ አደረገህ አሰናከለህ ወይ?
No, no, no፣ በጭራሽ። ምክንያቱም እኔ ሰዎችን ተማምኜ አይደለም እንትን ምለው፣ እግዚአብሔር እንዳለኝ ከኋላ መከታ ማድረገው ፈጣሪን ብቻ ነው። ጥላህም ቢሆን ይሸሻል በክፉ ቀን። በነገር ላይ ለዚህ ጥሩ ነገር እንዲሆንህ ሰዎች እንደ ዛፍ ናቸው። አንዳንዱ ቅጠል ሆኖ የሆነ ነገር ኮሽ ሲል ርግፍ ብሎ ይወድቃል። አንዳንዱ ደግሞ ቅርንጫፍ ነው። ትንሽ ይታገልልህና እውነትህን ኧረ እሱ እኮ እንዲህ አይደለም ይሉልህና የሆነ ጫና ሲበረታባቸው ተገንጥለው ይወድቃሉ። አንዳንዱ ደግሞ እሱ እንደዚህ አይነት ነገር አያደርግም ብለው እርግጠኛ የሆኑብህ ሰዎች ደግሞ እንደ ዛፉ ከነስሩ ጠንክረው የሚቆዩ ናቸው። So በዚህ ልክ ውስጥ ያሉ ሰዎችን እኔ የሚጠሉኝን ሰዎች ለማስደሰት አይደለም የምሄደው፣ ወደኋላ አልልም። እኔ ማየው ለምሳሌ ምሳሌ ልውሰድልህ፣ ቲጂን አጠገቤ ተቀምጣ የምትሆነውን ነገር እያየሁ ነው። በዚች ቀናቶች ውስጥ እንዳያስጨንቋት ስላሰብኩኝ ሁሉም ሰው ሲደውሉ ጉዳይን የያዘው ተስፋዬ ነው ብለሽ ስልካቸውን ወደ እኔ ይደውሉ አልኩ።
አንዱ ጥያቄ እኮ እሱ ነው። 7 ሚሊዮኑ ወደ ተስፋዬ ነው የሚገባው ነው እኮ።
አዎ፣ no, no, no። አሁን normally እነዚህን ነገሮች ወደ ተስፋ የሚገባ ምንም ነገር የለም። ሲጀመር በእኔ account የሚሰበሰብም ተሰብስቦ የሚያውቅም ነገር የለም። እነዚህን ነገሮች evidence ለሆነው ነገር ስንከፍል በ document እናሳያለን። ተግባባን። አሁን ችግሩ ምንድነው? እየከፈልካቸውም እነዚህ የደወልካቸውንም ወደ 200 የሚሆን ሰው አደራጅታ አጥንታ አዘጋጅታ የሚችል አይምሮ አላት ወይ ብለህ ስታስብ ይሄ ልትደነቅ ነው የሚገባው። በዚህ ልክ mind ዷ ኃይለኛ ሆኖ 200 ሰው ወደ ያለበትን ሰው አሰማርታ እንትን እኔ እኮ ከ3 ቀን በፊት ነው ማገኛት። ያገኘሁበትም ነገር ሚዲያ ላይ ይፋ የሆነ ነገር ነው። ለዛም ቢሆን ደግሞ ወደ ተስፋ account ሲገባ የህዝብ ብር ተሰብስቦ አንድ ሰው እንደዚህ አይነት ነገር ሲያደርግ ማስረጃ ካለ ህግ ያለበት ሀገር ነው ያለ ነው። ተግባባን። ኦዲት መደረግ ይቻላል። Account check መደረግ ይቻላል። ምንም የተለየ ነገር የለም። ሲጀመር በእኔ አንድም ብር እንዲሰበሰብ እድልም አልሰጥም።
በራሷ ነው የሚሰበሰበው። ስንሰበስብና ስንከፍላቸው ራሱ እያንዳንዱን በ document ይዘን እንደ ድርጅት እንደ ጀጎል ነው የያዝነው። ጀጎል ላይ case ነው የተከፈተላት። ስናስከፍል ቼኮቹ እየተመለሱ በቪዲዮ እያንዳንዱን እየፈረሙ ፎርም ላይ ተደርጎ ይሄው የሰጣችኋት ነገር እንደዚህ እንደዚህ ወስዳለች፣ ይሄ ተላቃለች እያለን እያሳየን፣ አሁንም መኪኖቿ በሷ ስም ነው የተባሉትን ሊብሬዎቹን እያሳየን ባለቤቶቹን እያቀረብን፣ የፈለገ ሰው ጥያቄ ካለው አንድ ብር ተጭበርብሯል ከተባለ ለምሳሌ ጀጎል በእንደዚህ አይነት ስራ ምንድን ነው የሰራው ተብሎ ኦዲት ይደረጋል አይደል አመት ላይ። ስለዚህ በዛ የገባውን transaction ታያለህ። በጀጎል የሚሰበሰብ ብር የለም ሲጀመር በራሷ ነው። 7 ሚሊዮን ወደ እሱ ነው የሚገባው ወር ደግሞ እንትን ተብሎ ነው የሚገባው ለሚለው ነገር መስጠት የሚፈልጉ ሰዎች ይህንን አይጠይቁም። ችግሯን ነው የሚያዩት መጀመሪያ። ከችግሯ ትክክለኛ ሰዎቹ ደግሞ ይኸው ያላቸው እነሱም ስጠይቃቸው የደወልኩላቸው እነዚህ የተደራጁ እንዳለ ቼክ ያላቸው ሰዎች ፎቶአቸው አለ፣ ሱቃቸው አለ፣ አድራሻቸው አለ፣ በፈለግነው መንገድ መጠየቅ እንችላለን የሚል document እኔ ጋር አለ። ገባህ አይደል? የት አደረግከው 7 ሚሊዮኑን ብሎ ህዝብ ሲጠይቀኝ ይኸው ለዚህ ለዚህ ተብሎ ሂሳቡ ተሰርቶ የሚሰጥ ነገር ነው። ገና ላልተሰበሰበ ብር አይደለም፣ ተሰብስቦም ቢሆን ማለት ነው። ገቢዎቹን check የምታደርግበት የራሱ system አላት።
ለቲጂ አገልግል አሁን ስንት ሚሊዮን ብር የመሰብሰብ እቅድ ነው ያለህ? ምንም ይሆን?
አሁን ለቲጂ አገልግል እኔ መሰብሰብ የምፈልገው ነገር መጀመሪያ ሶስት ደረጃዎች ነው ያሉት ቲጂን ከዚህ ጭንቀት ለማውጣት። አንደኛው በጣም ከባድ ወንጀል ውስጥ የገባችው ትልቁ ስህተቷ ቼክ የሰጠቻቸው ነገር ነው። ደረቅ ቼክ ደግሞ ወንጀሉ ምን ያህል እንደሆነ ግልጽ ነው። ገባህ? ወደ 21 ቅጠል ነው የቆረጠችው ከቼኩ ላይ ለሰዎች የሰጠችው። ከዛ ላይ አሁን avoid የተደረገው ምናምን እየሰበሰብኩ ምናምን እኔ ጋር ነው ያለው በነገር ላይ ቼኳ። እነዚህ ቼኮች avoid የተደረጉት ነገሮች ይኸውልህ፣ እነዚህ avoid የተደረጉ እያንዳንዱ ወረቀቶች
አዎ፣ ታች አለ ነጭ ወረቀት።
ያ እነዚህ የተቆረጡት ናቸው። አየው፣ እዚህ ጋር ቀሪዎቹ already ቆርጣ እዳ አለባት ማለት ነው። እነዚህን ስትቆጥራቸው የተበላሹትን ምናምን እንትን ጨምሮ እነዚህ 21 ቅጠሎች እዳ ናቸው ማለት ነው። እነዚህ 21 ቅጠሎች እዳ ያለባትን ሰርዘን አሁን ከመሀል የተከፈላቸው አሉ። የተከፈለው ተቀንሶ ያሉት 9ና 10 ሰዎች የያዙት ቼክ ላይ አስመትተው ክስ ቢመሰርቱ በ10 ክሶች አንድ ሰው ስንት ዓመት ሊታሰር ይችላል? አየህ፣ ይሄ አደገኛው ነገር ነው። መጀመሪያ እኔ ይህንን ብር እንዲሞላልኝ ነው እንቅልፍ ማጣው። የቼኩን ተገላገለች። የኛ ሰው ግን ታመህ 1 ሚሊዮን ብር የሚያስፈልገው ሰው 4 ሚሊዮን ብር ድረስ የተሰበሰበለትን ሰው አውቃለሁ በቤቴ። አትገድበውም። 4 ሚሊዮኑ ሲሰበሰብ ደግሞ no no ከዚህ በላይ አያስፈልገውም ብለህ እንዳትል ተያያዥነት ያለው ወጪ ስለሆነ ነው እዛ ድረስ የምትሄደው። ለምሳሌ 1 ሚሊዮን የሆስፒታል ሕክምና ከተባልክ የሚበሉት የትራንስፖርት፣ እዛ ደግሞ አዲስ ነገር ከመጣ ብለህ የሕክምና ጉዳይ ላይ እርግጠኛ የምትሆነው አይደለም። ሰው ደግሞ ማስገባት ከጀመረ ሞልቷል እንትን በል የማለት ባህል አልለመደም። እንደዚህ የገጠመኝ ነገር አለ። የሚያስፈልገው 4 ሚሊዮን ነው፣ 7 ሚሊዮን ተሰበሰበለት። ችግሩ ከዛ በላይ የሚያስፈልገው ነበር። በቃ የሚለውን ነገር ለጊዜው ካነሰን እንትን እንላለን ስል ቤተሰቡ ደግሞ ወደ እኔ የዞረበትን አጋጣሚ አውቃለሁ። ሰው ለሚሰጠው አንተ ምን አስገበገበ ይልሃል እኛ ሰው። So ምንድነው ቲጂ ጋር የምንሄደው አሁን ይሄ የቼክ ወንጀሉ ሊያስይዛት ስለሆነ እኔ አቅሜን አውቀዋለሁ። Social media ላይ ከ3 ሚሊዮን፣ ከ4 ሚሊዮን፣ ከ7 ሚሊዮን እንዲሁም በድርቅ ጉዳዮች ብዙ ሚሊዮኖችን ሰብስቤ ወገኔን አሳክም ያለው ብዙ እግዚአብሔር በሰጠኝ ያው ድልድይ ነው የምንሆነው።
ስለዚህ ያሳምናል እሱ ተስፌ። አሁን እኔ እንድታሳምነኝ እፈልጋለሁ። ጨካኝ ልብ ኑሮኝ ምናምን አይደለም።
ምንም ችግር የለም።
ለምሳሌ ቤትህ እንደው ሌላውን ተወው፣ ሳውዲ አረቢያ ተይዛ የሞት ፍርድ የተፈረደባት አለች።
እሺ
የነብስ ብር የሰበሰብከው ያን ታሪክ ስትነግረኝ አንገቷ ላይ ሰይፍ ሲያርፍ ስትቀላ ነው ትዝ የሚለኝ። አንዲትን ነፍስ እንድትኖር ማድረግ ነው። ለዚህ የቻልኩትን አድርጌ ብከፍል እንደ ሃይማኖት ካየኸው ጽድቅ ነው፣ በረከት ነው፣ ማአት ነገር አለው። ያው ይሄ አሁን እናንተ የምትጠይቁበት እዳ መክፈል ነው። በነገራችን ላይ የኢትዮጵያ ሕዝብ ሁሉም የሆነ ጊዜ እንትን ብሎ $500 እያንዳንዱ ኢትዮጵያዊ ባለ ዕዳ ነው የሚል ዜና ሰምቻለሁ። ሁላችንም ባለ ዕዳ ነን። አሁን ሌላ ዕዳ ነው የቲጂ አገልግል ይዘህ የመጣው የቼክ ዕዳ ለግለሰብ። አሁን ለዚህ ዕዳ ምን ተብሎ ነው የሚጠየቀው? አሁን እስኪ ዕዳ ልንከፍል እሺ፣ ሊሞት ያለ ሁለቱ ኩላሊቱ fail ያደረገ ነፍስ አድን ጥሪ ነው። ይሄ ባለበት ሀገር ነው ማወራ።
የመቅኔ የምን በሽታ መዓት ነው ጥያቄው። ስለምትሰራው ታውቀዋለህ። የተቆረጠ የአቢሲኒያ ቼክ ይዘህ ለቲጂ አገልግል ዕዳ እንክፈል። አሁን እንዴት ነው የሚመጣልህ? እንዲሁ ሰውስ እንዴት ነው የሚያምነው ነው በዚህ ጉዳይ?
በጣም ጥሩ ጥያቄ ነው። አንድን ነገር ልንገርህ። እያሰባችሁ ያላችሁት ቼኩን ባለቤቶቹን ሰዎቹን አይምሮ እስከሳልክ እነሱ ለሚወስዱት እኔ ምን አገባኝ ከፈለጉ አይተውላትም ብለህ እኮ ባጭሩ መዝጋት ትችላለህ። እኔ ደግሞ የማስበው እቺ ቲጂ የተባለች ልጅ ይህንን ነገር ካላደረገች፣ ለቼኩ ባለቤቶች ካልከፈለች፣ ካስመቱባት እስር ቤት ስትታሰር ያለውን እድሜዋን ከጎዳና አንስተን መልሰን ወደ ጎዳና ወይም ወደ እስር ምናደርጋትን፣ እዛ በፍቅር ልጆች ሁለት ወስዳ እናትና አባት የሌላቸውን ልጆች የምታሳድጋቸውን ልጆች ያላሳዳጊ የሚቀሩትን፣ ራሴን አጠፋለሁ ብላ በቀላሉም የነገረችንና ሚዲያ ላይ ልብሷን አውልቃ እንደዛ አይነት ድራማ ልትለው አትችልም አደለ? ከራሷ ወጥታ አይምሯ ተበላሽቶች ልጅ የሆነ ነገር ብትሆን ከሞተች በኋላ ልንረዳች የምንለው ችለው ነገር ምንም የለም። እኔ እያሰብኩ ያለሁት እቺ ልጅ እነዚህ ነገሮች ከተደረጉላት ስለሌላት እኮ ነው ምናግዛት። የምናግዛት ለምን ራሷን ህይወቷን አደጋ ላይ ጥላ አግዙኝ ብላ ወድቃ ራሷ ላይ አደጋ ለመክሰት እያደረገች ነው። ብትፈልግም ባትፈልግም ካልታገዘች እቺ ልጅ እነዚህ ቼክ የጻፉላት ሰዎች ከማስመታት ወደ ኋላ አይሉም። እነሱም በብዙ ችግር ውስጥ ያሉ ስለሆኑ።
ያን በማስመታት ምን ምን ያገኛሉ? እሺ?
ትታሰራለች። ስንት ዓመት? 30 ዓመት እንድትታሰር ትፈልጋለህ?
ምን ብላኛለች መሰለ?
እሺ።
ያስፈቱኝ ቼክ የመቱ የሰጠኋቸው ሰዎች ናቸው ብላኛለች።
አዎ።
ስለዚህ ቲጂ ከእስር ቤት ያስወጧት እነማን ናቸው? ቼክ ቼክ እዳ አንደኛው ነው ብላኛለች። ግን እዳ ያለባቸው ሰዎች ናቸው ራሳቸው።
መታሰሯን ሲያውቁ ነው ሁሉም እዛ እስር ቤት የሄዱት።
የሄዱት። ምክንያቱም እንትን አላቸው። በመታሰሯ ቼክ በመታሰሩ አስመትተ በማሳሰሩ ታሰረ፣ ወንጀሉን ጨርሶ ይወጣል። ባለቼኩ ግን ይከስራል። ፍትሐ ብሔር የሚባል ሊቀጥል ይችላል። እሱም በስም የሆነ ነገር ካለ ነው አደለ? ይቺ ልጅ ግን ውጪ ከተማ በመኖሯ የሆነ የሆነ ነገር በመንቀሳቀሷ 10ም 5ም እያለች የምትከፍልበት እድል ሊኖር ይችላል። ደግሞ አብዛኞቹ ቼክ የሰጧት የሚያውቋትና የስራ እንትኖች ናቸው። Okay። ስለዚህ ካስመቱባት ትታሰራለች ብላችሁ ለልመና ለመጠየቅ ሌላ መቅኔና ኩላሊቱ የፈረጠበት ሰው ባለበት ለቼክ ዕዳ ለመክፈል ብሎ ያሳምንላችኋል ወይ?
ይኸውልህ፣ የሆነ የመኪና አደጋ ሲደርስ ህፃናትና ሽማግሌ ካለ ቅድሚያ የሚሰጠው ሆስፒታል ለህፃኑ እንደሆነ ይታወቃል አይደል? ለምን ሲባል ሽማግሌውም በእውነቱም በኮማ ካሉ ለሀገር የሚጠቅም ቅድሚያ የሚሰጣቸው ሰዎች ህፃናቶች የመኖር እንትኑ ምናምን ተብሎ የራሱ መስፈርት አለው። እኔ ሰዎች ስረዳ ሰዎችን መርጬ አይደለም የምረዳው። ሰዎችን ስረዳ ከቲጂ በላይ የምረዳው ሰው ሳይኖር ቀርቶ አይደለም። ያንንማ እያደረኩ እኮ ያደረኩትን እየታወቀ 4 ዓመት በእርዳታ እኮ ሰው ያቀኛል። ቲጂ እስር ቤት ከምገባ ራሴን አጠፋለሁ እያለች እኮ መድኃኒት ጠጣው እያለች ነው። እስክትሞት ልጠብቅ?
ስለዚህ የነፍስ ዋጋ ነው ነው።
ከዚህ በላይ አለ እንዴ? እቺ ልጅ አሁን ብትሞት እስር ቤት በቃ አንተ ታስራ ትወጣለች ብለህ የገመትከው ነገር በሷ አስተሳሰብ በሷ ብዙ ሺህ ስህተቶች ምክንያት ምን እንደደረሰችባት አይተሃል አይደል?
ይሄ እንደ ማስፈራሪያ ቢሆንስ ግን?
አታደርገው የምትለው አይደለማ። በድፍረት ስንቱን ነገር ዋሽታ እዚህ የደረሰች ሰው፣ እዛ ጋር ገልጣ እያሳየች ራቁቷን እየሆነች ያለች ሰው፣ even እሺ እዳዋን ጨርሳ ታስራ ትውጣ ስትል እጣ ፈንቷ ከዚህ በኋላ ከ30 ዓመት በኋላ ህይወቷም ይመሰቃቀላል። መልሰን ከጎዳና አንስተን ወደዛው ትሆናለች። ምንም አይኖራትም፣ ማንም ያዛት የለም። At least እነዚህ ሁለት ህፃናት የምታሳድጋቸው ልጆች አሉ። ምንም ባላት ጊዜ በማስመሰል ውስጥም ቢሆን ተቀብላ እያሳደገች ነው። ይህንን ደግሞ ያደረገችው እሷ ነች። At least ለነዚህ ለሁለት ነፍሶች ብለህ እኔ ቼኩን እያሰብኩ አይደለም። At least ይሄ ነገር ነፃ ብትሆንና ደግሞ ቀና ልብ ኖሯቸው ችግር የለም ብለው ካላቸው የሚሰጡ በሚሊዮን አሉ። ብዙ እርዳታ እኮ ለማድረግ ነው የምንጠራው አይደል? 10 ሰው በአንድ ቢጠይቅህ 10 ሰው ማትችል ከሆነ የምትችለውን ነው የምታስተናግደው። ቲጂ ታሰረች እንዲህ እንዲህ ተፈረደባትን ዜና ብትሰማ እንደ አንድ ወንድም አንተ ምን ይሰማሃል? ይበላት ነው የምትለው? 30 ዓመት በተሳሳተችው በተቸገረችው somebody እኮ ባለው ነገር ላይ ከጉድለቱን ቢሰጣት እኮ እች ልጅ ነፍሷን ለመጠጥም እኮ ብዙ ብር እናጠፋለን አይደል? ላልሆነ ነገር የሸወዱን እኮ ብዙ ሰዎች አሉ። ታመናል ብለው ድራማ ሰርተው እኮ የሸወዱን ብዙ ሰዎች አሉ። ያልጠየቅናቸውም ብዙ ሰዎች አሉ። ግን አሁን እንደ አንድ ወንድም እኔ ሳስበው ቲጂ በእንትን ባለችው ሂደት 10 ዓመት ታሰረች ሲባል ማስበው 10 ዓመት ታስራ ትውጣ፣ ቤተሰብ ብትሆን እንደዛ አትልም፣ እህት ብትሆን እንደዛ አትልም። እዛ ጋር at least ከ15 በላይ ሰራተኞች አላት። 15 ሰራተኞቿ እሷ በምትሰራው ስራ ውስጥ ደሞዝ እያገኙ ቤተሰብ የሚያስተዳድሩ አሉ። 15ቶቹ ደግሞ ስንት ቤተሰብ አላቸው ብትል አንዳንድ እንኳን ብትሰጣቸው ከ30 ከ40 ሰው በላይ ሆነ ማለት ነው። ስለዚህ የአንድ ቲጂ መጎዳት ከኋላ ያሉትንም የሚገለገሉትንም order ተደርጎም በ catering ም ቢሆን ሰዎች ከፍለዋትም ቢሆን ጎዳና ላይ የምታበላቸውንም ሺህ ሰዎች ማሰብ በአንድ ሰው ውስጥ ማሰብ ካልቻለን how? ለዚህ ነው እኔ አሁን ቼኩን ብቻ አይደለም ማየት ያለብህ። Far ስታስብ ጎዳና ላይ የሞሉት ሰዎች አሉ። ታዛ የምታበላቸው፣ ታዛ ባታበላቸው እነዛ ሰዎች አይበሉም እኮ አይደለ? እዛ ቦታ ላይ ታዛም ቲጂ ሄዳ ካቀብርባ ቪዲዮቿን ማየት እኮ በቂ ነው። ስለዚህ አንድ ቲጂን ስታድን አንዳንድ ጊዜ ሺህ ሰዎችን የምታድንባቸው መንገዶች ስላሉ ቼኩ ላይ ፎይካን ትኩረት አናድርግ ለማለት ነው የሚሄደው።
እሺ መለሳለሁ። ባለቼኩ እዚህ ጋር ስላለ ጎጃም መልካሙ ስም ይወጣል።
ስም ለማውጣት ችግር
ዞኑን ነው እኮ ይዘው የምትዞረው። ክልሉ አማራ ክልል ነው። በጎጃም ጎንደርም አለ እኮ ወሎም አለ። እሺ ጎጃም አንደኛው ባለቼክ ባለ 300 ሺህ ብሩ አንተ ነህ። ወደ ዝርዝሩ ከመሄዳችን በፊት ተስፋዬ ደፋ ቀና እያለበት ገብቶበት አሁን እንደነገረኝም እኔም ደግሞ ስለሱ ተሰርተው ያየኋቸው ቪዲዮዎች ስም እየተሰጠበት እሱም ደግሞ የስም ጉዳይ አይደለም ስትሄድ ብዙ መራጨት አለ እንዳለኝ አለ አይደለ ባይሞላለትና 300 ሺህ ብር አምታ ቲጂ ባትሰጥህ ታስመታዋለህ?
ባስመታውማ በፊት ነበር ማስመታው።
ስለዚህ አታስመታው።
በዚህ አጋጣሚ ተስፊሽን መሆን መታደል ነው። ኢትዮጵያ ውስጥ ተስፊሽን የሚመስሉ ሰዎች እኔ ካወቅኩት 3 ቀን ምናምን maximum ቢሆን በዚህ በቲጂ ጉዳይ
አልፈጠንክም ታዲያ ስለ ተስፋዬ ለመመስከር?
No፣ ሻይ እየጠጣሁ እግረኛው ምን አይነት ስነ ልቦና አለው በምችለው አቅም መገመት አያቅተኝም።
እሺ የ3 ቀን ይመዘገብልሃል። ጥሩ ነው። እሺ
እጅግ መልካም ሰው።
እኔ በጣም አውቀዋለሁ። ጥሩ ድርጅትም አለው ብዬ ነው። ግን ስራ
እኔ ድርጅቱን አውቄ ሳይሆን እንትን ብለው
ጀጎላ
ቲጂን ብዙ ውጣ ውረድ ባለበት ቦታ ላይ እንደዚህ መሆን አለበት ብሎ የሚከራከረው ነገር በጣም እኔ ውስጡን ስለማቅ ማለት ነው። የትዕግስትን ጉዳይ አንድ ብር ኪሷ ውስጥ የለም። አሁን አንድ ብር ቅድም እሱንም ስጠይቀው እየሰማሁ አይደል አብሬ ቁጭ ብዬ ትዕግስትን ማጣቱ አይደለም የኔ ቁም ነገር፣ ትዕግስት እስር ቤት መግባቱ አይደለም። ትዕግስት አሳድጋለሁ ብላ ያመጣቻቸው ሁለት ልጆች አሉ፣ አንድ ወንድና አንድ ሴት። በትዕግስት መታሰር የነሱ ጎዳና መውደቅ ተመልሰው እንደሚወድቁ ለአንተም ይጠፋል ብዬ አላስብም። ቸኩ አይደለም ቁም ነገሩ። ትዕግስትን የኢትዮጵያ ሕዝብ ሌላውን ይህን ቅሌቷን ምኑን ትተን ምንችለውን አቅም አድርገን እኔ አሁን ከባለቸኩ ከምችለው ነገር ቀንሼ እሷን ብናግዛትና ይሄ 5 ሚሊዮን ምናምን ብር ከዛሬ 8 እና 9 ወር ሲጎተት የመጣ ነው። የሳር የክኖር ሳይቀር የመጣ ብር ነው። 5 ሚሊዮን 700 ምናምን ሺህ ብር፣ የቸኩ 1 ሚሊዮን 300 ምናምን ሺህ ብር። ለምን 7 ሚሊዮን ከተባለ ዝርዝሩን ያወጣ ነው እኛ እስኪ ላይ ቁጭ ብለን እዚህ ቦታ እዚህ ቦታ የእንጨት ሳይቀር ይሄ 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 ያለብኝ ብለን ዝርዝር የሰጠነው ለተስፋ የሰጠችው እኛ ያወጣነው ዝርዝር ነው። ያን 1 ሚሊዮን ምናምን ብር 5 ሚሊዮን 747 ሺህ ብር አካባቢ ነው ጠቅላላ ደዋ 1 ሚሊዮን ምናምን ብር plus አድርገንበታል። ለምን አደረግነው ሲባል ይህን ብር ከፈለች ብለን አሰብን። ቢሰበሰብ 5 ሚሊዮን ምናምን ብሩ እሺ እሷስ በምን ትንቀሳቀስ ብለን ስናስብ የተወሰነ ብር እንጨምርበትና ለእሷ የስራ መነሻ ይሆናታል በሚል ያመጣነው ሀሳብ ነው እንጂ ጠቅላላ ደዋ
ለምን አይነት ስራ
አሁን የምትሰራው መነሻው catering ሊሆን ይችላል። የምግብ ዘርፉም ከቀየረች ሌላ ስራ ሊሆን ይችላል። እሱ ፍላጎቷ እንግዲህ ከተስፊሽ ጋርም እሱም ቅድም ሀሳብ ሲሰጣት የነበረው ምንድን ነው ስልጠና ተሰጥቷት ስትናገራቸው የነበሩ አስጸያፉ ነገሮች አሉ አይደለ? እሱን ነገር ታርማ በምን መንገድ የተሻለ ስራ እንደምትሰራ ነው ስንነጋገር የነበረው። እንደዛ አይነት እሳቤ ነው ያሰብነው።
አንዴ ላቋርጣችሁና በዚህ አጋጣሚ መሳት የሌለብን ነገር ስላለ ነው። ይህንን ድምር አምጥተው ሲሰጡኝ እኔ ለህብረተሰቡ መጀመሪያ ንገረን የሚል መረጃ ነው የተፈለግኩት የነበረው፣ ያንን የተናገርኩት። ከዚህ በኋላ ግን ያልተቀበልኩት No, ጽፈው ነው የሰጠኝ።
እሱ ነው። እሱና ሌሎች እኮ ምንጭ የዚህ ጽሁፉ አንተ ሄደህ check ያረከ
ጽሁፉ ቲጂ ነው ያስረከበችኝ።
እሱ ጋር እኔ የለሁበትም።
እንደዚህ ተሰብስበው ያሉት በቼኩ ተሰብስበው ምናምን መዝግበው እሷ እያስታወሰች ይሄ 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 ብላ ማለት የቄጤማውን ምንም እነሱ አያውቁም።
እሺ፣ እመጣለሁ።
እሷን እንትን እየተናገረች የተጻፈው ማለት ነው። የማያሳምኑኝ አሉ። ለምሳሌ big issue ያሉ ነው የኛ ጉዳይ አይደለም። ለምሳሌ 1.5 ሚሊዮን ብር መቋቋሚያ no, ይሄ የኛ ጉዳይ አይደለም። እኔ አሁንም ለዛ ነው መጀመሪያ focus ማድረግ አለብኝ ብዬ ሳልጨርስልህ እንደመጣሁት የቼኩ ጉዳይ ነው የሚያሳስበኝ። አሁን ቼኩ ከተከፈለ በኋላ at least ነገሮችን ለማስተካከል የምንሄድበት መፍትሄ ላይ መልስልሃለሁ ብዬ ነው። ስለዚህ ቁጥሩ ስለበዛ 7 ሚሊዮን አሁን ተዋጥቶ ይሰብሰብ በሚለው አይደለም። የሚመለከተን አለ፣ የማይመለከተን አለ። የሚመለከተንን ብቻ ቢያንስ አደጋ ላይ የሚጥላትን ነገር protect ለማድረግ ነው በእኔም ቲክቶክ ማሰባሰብ የምፈልገው ማለት ነው። ምክንያቱም ይሄኛው በቂ ነው፣ ይሄኛውን አግኝቻለሁ ለቼኳ ብዬ ያንን ከጨረስኩኝ እግዚአብሔር ይመስገን ሌሎችም ቻናሎች ላይ እናንተም ደግሞ ተባብራችሁ ሌሎችም እንረዳታለን ያሉ interview ያደረጓት ሰዎች አካውንቷን ጽፈው የሚያገኙትን ከስር ከስር እዛው ትንንሾቹን መክፈል የምትችልበት option አለ። ስለዚህ በዚህ አግባብ ነው የሚሆነው። ዝም ብለን ሁሉንም 7 ሚሊዮን የኢትዮጵያ ሕዝብ ላይ ለመጫን አይደለም እየሄድኩ ያለሁት።
እሺ፣ ወደ ተስፋዬ ልጨምር ብሎ የገባበት ሀሳብ ነበረ። አንተ እሷን ለማቋቋም ይሄን ያህል ሁሉ አዘጋጅተን እየሰራን እኔም ከራሴ ቀንሼ እያልከኝ ነበረ። ምናልባት ያንተን አይነት ልብ ደግሞ ትተዋወቃላችሁ። በነገር ላይ ሌሎች የጻፈችላቸው ቸኮች ጓደኛ አንዱ አለ 300 ሺህ
ጓደኛ ነው። የት ነው የተገናኘ ነው? እስር ቤት ነው። እሷ ታስራ ልንጠይቅ ስንሄድ ሌሎችም ባለዕዳዎች መጡ።
ተሰብስባችሁ
እኛም ቼክ የያዘ ቼክ ይዟል፣ የባንክ ደረሰኝ የያዘ ደረሰኝ ይዟል። እጅ በ transfer ያደርጉላት። ከዛ በኋላ ቁጭ ብለን ማውራት ጀመረ። አሁን ለሚኩራ ታሰረች። በምንድን ነው የታሰረችው? በእምነት ማጉደል። እዛ 10,000 ብር ዋስትና ሲፈቀድላት ቀጥታ ወደ የካ መጣች። የካ በምንድን ነው? በቼክ መጣች። አሁንም እኔም ሌላ ቼክ ባስመታ ጓደኞቼ ቢያስመቱ ሌላ እምነት ማጉደል ብትከሰስ ይች ሰው ምን ልትሆን እንደምችል ሳልኩትኝ ማለት እዛ ውስጥ ሆና በጣም እያለቀሰች ነበረ። ስለዚህ አለን ቁጭ ብለን ምንድን ነው ማድረግ የሚሻለው? እስከዛ ድረስ እነዚህ ሶስት መኪና አሉ የተባሉት የእሷ እንደሆኑ ነው እኛ የምናውቀው። ትውጣና ቁጭ ብለን ከስር እናስፈታት፣ ትውጣና ቁጭ ብለን ተነጋግረን ያላትን ነገር ሽጣ እንድትከፍል እናድርግ በሚል ቁጭ ብለን ወሰንን። 12 ሰዎች ወሰንን። ከጨረስን በኋላ የቼኩ 30 ሺህ ብር ዋስትና ተከፈለ፣ ወጣች። አንድ ካፌ ቁጭ ብለን ተነጋገርን። እንኳን እግዚአብሔር አስፈታሽ። ከዛ በኋላ ወደ ቀጣዩ part ማውራት ጀመርን። በጣም የሚያጨናንቁ ነበሩ። ስጋዎች የወሰደቻቸው አሉ አለ ወደ 175 ሺህ ብር አካባቢ፣ ሌላም በሬ ያስገባላት 200 ሺህ ብር አካባቢ ነበር። በጣም እነሱን ነው እኛ መያዝ የነበረው። እባካችሁ እናግዛት የሚል ለማስመሰል ምናምን አይደለም፣ እውነት ነው። ቁጭ አለን፣ አናገርናቸው። መጣች እሷ ወደ 11 ሰዓት አካባቢ ምንድን ነው ሀሳብሽ የሚል ነገር ተነጋገርን። ልውጣ፣ ያለኝን ነገር ሽጬ ልስጣችሁ። ስለዚህ ምን እናድርግ? ዝርዝር ጻፍን፣ ስልካቸውን ያዝን፣ እዳዋ በሙሉ ተጻፈ። 1,600,000 ምናምን ሺህ ብር አካባቢ መጣ። ይህን እከፍላለሁ በሚል ተነጋገርን። ሲጎተት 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 እዚህ ደረሰ። በኋላ ስናጣራ መኪናዎችም የሱ አይደሉም። አንደኛው መኪና በአዋጭ የተገዛ መኪና ነው። 500 ሺህ ብር አንዱ ሰጥቷት ሙሉ መኪናዋን ወሰደው። ከነዳው ሄደ። ይህ 500 ሺህ ብር ለአንደኛው 200 ሺህ ብር አለበት ላልኩ ለበሬ ለተባለው 200 ሺህ ብር ተሰጠው። 300 ሺህ ብሩ እኔ ጋር እንዲቀመጥ ተደረገ። በዛ በጠቅላላው ባሉት ሰዎች ቀን በቀን ነው የምንገናኘው። ምን ይደረግ ሌላው ብር ሲጨመር እንቀናነሳለን በሚል ማለት ነው። እስካሁን ድረስ ያለው እየተጎተተ የመጣው ሂደቱ ይሄ ነው።
በጣም ጥሩ። አሁን ተስፌ የቲጂ ጉዳይ ጥልቅ ብለህ ገብተህበታል። ይቅናህ፣ ተሳክቶልህ ማየት ደስ ይለኛል። ደስ ለምን መሰለ የግል ጉዳይ በስራ ጉዳይ በሆነ አክቲቪስት ሆነህ በአቋምህ ምናምን ቢሆን ተወጣው። ደግሞ የሆነን ሰው ደግሞ ልርዳ ብሎ እንደዚህ ሲል ሲደናቀፍና እንትን ሲል እኔ በግሌ መከራከሪያ አይደለም፣ አንተ ራስህን በደንብ መግለጽ፣ ራስህን ማውራት ምናምን የምትችል ሰው ነህ። ግን እንዲህ የሆነ ስራ ጀምሮ ሲደናቀፍ ሳይ ያንተው አይደለም ትዝ የሚለኝ፣ ልርዳ ወይ እንደዚህ ላግዘው ወይ ደግሞ የሆነ አንድም ሁለትም ሰው በዛ ሂደት ውስጥ ያለ የሚጠብቅ ነገ ተስፋ ከኔ ከቀረኩ በኋላ በጣም ብዙ ሰው ነው ስልክህን የጠየቀኝ ከአረብ፣ ከሊባኖስ፣ ከቤሩት፣ ከጆርዳን። Okay፣ በዚህ ሁኔታ ነው ያለሁት፣ እንዲህ ታቅግቼ የ27 ዓመት ልጅ አለኝ፣ በሱስ እንዲህ ሆኖብኝ እና እባክህ ተስፋዬ ጀጎልን ያሉኝ ሰዎች አሉ። ስለዚህ በሆነ ህልማቸው ለችግራቸው ያስቡሃል ማለት ነው። ለዚህ ጉዳይ ብትኖር፣ ብትሰራላቸው፣ አንተም ተስፋ ባትቆርጥ፣ ባትደናቀፍ ደስ ይለኛል። ይሄ የኔ ምኞት ነው። ይሄኛው ጉዳይ ደግሞ ተሳክቶልህ በቃ ከዚህ አወጣናት ከእስርም ከምንም እንድትል ምኞቴን በዚሁ ልግለጽልህ ብዬ ነው። እንደ ኢትዮጵያ ሕዝብ ግን ስትጠይቅ ለእሷ እንዳትታሰር እንዲህ ለማስፈታት ብር እናሰባስብ ከማለት በፊት ቼክ አስመትተው የሚያሳስሩ ሰዎች፣ ቼክ ከተመታ በኋላ ደግሞ ወንጀለኛ ናት ብሎ የሚያስር መንግስት፣ አቃቤ ሕግ፣ ፖሊስ አለ አይደለ? ስለዚህ የምትሄድበት ቦታ ብዙ መሆን ይችላል ማለት ይሄ ነው። ምናልባት ገንዘብ መሰብሰብ እንኳን ካልቻልክ ሰዎቹን ቼክ እንዳያስመቱ፣ ምናልባት ከተመታ ደግሞ የአይምሮም ነው ብለህ የዚህ ችግር ተረዷትም ህዝባዊ ጉዳይ ነው፣ የኢትዮጵያ ህዝብ ይጩህላት አትታሰርም ብለህ ወደ መንግስትም ወደ አቃቤ ሕግም የመሄድ እቅድ አለ ወይ ነው ጥያቄ።
በመጀመሪያ ደረጃ ሁሉም ሰው መልካም ስራ ላይ ስላለሁኝ ጸሎት ቢያደርግልኝ፣ ልባቸው ክፉ የሚያስቡ ሰዎችን ለምን ክፉ አስቡ ብዬ አልታገልም። በገባቸው ልክ ነው ሰው እንትን የሚለው። እውነታው ሲገለጥ ግን ነገ ወይም የምወቀስበት ወይም የምመሰገንበት ጉዳይ እንደሆነ ጠንቅቄ አውቀዋለሁ። ለዚህ ደግሞ ሙሉ ኃላፊነት ወስጄ የሚሄድ ሰው ነኝ። በእኔ በተፈጥሮ ምን አለ መሰለህ፣ ጩኸት ባለበት ሳይሆን ትክክሉ ልቤ የሚነግረኝ ነገር ምንድን ነው? ጥፋት ሆኖ ነገ ከተገኘም በአደባባይ እንዲፈረድብኝ፣ ትክክልም የሰራው ከሆነ wow ተብሎ አንዳንድ ሰዎች የሚማሩበትን ነገር መስራት ነው የምፈልገው። I know ብዙ ስራ ላይ አበላሽ እንደሚችል፣ የራሴንም ጉዳይ ብዙ ፕሮጀክቶች እያሉኝ ወደዚህ አድርጌ በእኔ ክፉ ነገር የተነሳው ዛሬ ነገ የተስተካከለ ነገር ሆኖ ራሱ እኮ እንደዚህ ሀቁም ተገኝቶ ተረታም ስትለወጥ ደግሞ በእኔ ስድብ የተሰሩ ቪዲዮዎች አይቀሩም። ይህ 10 ዓመትም አሉ። ሌባ አጭበርባሪ ነው፣ እንዲህ ነው እንዲህ ነው የሚለው ማለት ነው። እነዛን ነገሮች አይደለም እኔ ማስበው። So ለአሁን ላልከኝ ነገር ለእነዚህ አይነት አካሄዶች በራሴ ሄድኩባቸው ነገሮች አሉ። አደጋ አለው ብዬ ሳስብ በመጀመሪያ አደጋውን ሊያቀዘቅዙ የሚችሉትን የቼኮቹን ሰዎች ነው ያገኘሁት። እነዚህ የቼኮች ሰዎች እያያችሁ ነው ሚዲያውን፣ እውነታ አለ፣ ብዙ ብዥም ያለበት ሰው አለ። በዚህ በ3 ቀን በ4 ቀን ደግሞ እያጠራን እያጠራን እንደግፋት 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 የሚሉ ደግሞ በሺዎች እኔ ጋር እንቅልፍ የነሱኝ እየደወሉ ያሉ ከጎንህ ነኝ ያሉ ብዙ ሰዎች አሉ። ብቻዬንም አይደለም። አንዳንዴ ጫጫታው ሲበዛ ሀገርም የምትጠፋው የተማረው ዝም ሲል ነው። ገባህ አይደለ? ስለዚህ ለኔ የሚጸልዩልኝን ሰዎች ድምጽ ላሰማ እችላለሁ። ልጄ በቃ እግዚአብሔር ይሁን እናውቃታለን፣ በአፏ የምትሳሳት ስህተት ያለባት ልጅ ነች፣ ግን እግዚአብሔር ይርዳችሁ ጠበሉ ሰዳት እያሉ እየደወሉ ያሉ ብዙ በሙያም በእቃ የሚያግዙን ሰዎች አሉ። Target ኡ ላይ ስንመጣ ማለት ነው። እዚህ ጋር እንዳለህ ነው እንግዲህ የሚቀርቧት ሰዎች ናቸው አብዛኞቹ፣ ብዙ አመት አብረው የሰሩ ናቸው። Detail ቀርቤ ስረዳቸው ግን ጓደኛው ከደረሰው እቁብ ላይ የሰጠ ሰው ነው። አሁን የዛን እቁብ እየከፈለ ዕዳ እየከፈለ ባልበላው እየተንገላታ ነው። አንደኛው ስታይ አራት ልጆች ያሉት በቃ ጉሮሮ የሆነ ሰው አለ። ብንተውላት ደስ ባለን ይሉሃል። At least ግን እንዳያስመቱባት መዘግየት ከተቻለ አንዳንድ ጨካኝ ሰው ወይም ደግሞ ለአንተ እሺ ብሎ ነገ ሊያሳስራት የሚችል ሰው ይኖራል። ምክንያቱም ለ38 ሺህ ነው already አንደኛው አስመትቶባት በዛኛው ማሳነሲያ አይደለም፣ ብሩን ዋጋ ያለው እሱ ጋር ነው።
Case ኡም አይደለም በነገር
ገባ አይደለ? ስለዚህ አፈትልኮ የሆነ ነገር እንዳይሆን በአንድ ላይ መሰብሰብ የመጠየቅ ጉዳይ ነው ስሰራ የነበረው እና እግዚአብሔር ይመስገን ይሳካልኛል ብዬ አስባለሁ። ምክንያቱም እስካሁን የሞከርኳቸውን በእግዚአብሔር በረከት ተሳክቶልኝ ጥሩ ነገር እንትን ብያለሁ። ባይሳካ እንኳን ነው የምልህ፣ ባይሳካ እንኳን እነሱ የመታገዝ ነገር ካላቸው ብዙ process ኦች ውስጥ ሄደው የሚስተካከሉበትን ነገር ከእግዚአብሔር ጋር የሚያመቻቹልኝን አቅምም አለኝ። ሰዎችም አለ አይደለ? በቃ መልካም የሆነ ሰው አሁን ቲጂ ብሩ ከተሰበሰበላት ከከፈለች በኋላ በዚሁ mind ዷ ነው የምትቀጥለው ምናምን ለሚለው ጥያቄ ካለህ ልመልስልህ።
እሱን ላውራ።
አዎ፣ በዛ እዛ እሱ ላይ በዚህ ነው የምትቀጥለው ከሚለው በፊት በቲክቶክ ዋሽታለች፣ እሷ እንዲህ ናት የሚል ዘመቻ ትልልቅ ተከታይ ያላቸው እነ ጉቺ፣ ዮኒ ማኛ በጣም ብዙ ናቸው። አይፈትንህም?
ይፈትናል። የቲክቶክን ባህሪ ካወቅከው ግን ምደነግጥ አይደለም። እኔ እንዳልኩ 4 ዓመት እንትን በብዙ ጉዳዮች ስምህ ይነሳል እየሰራ ስለሆነ ማለት ነው።
ከእሷም አንጻር ማለት ነው። አሁን አንተ አንተ የገባኸው እሷን ለማገዝ ነው።
አሁን ከእሷ አንጻር
እሺ፣ የእሷ መዋሸት አሁን እኮ ሆቴሉም ሁሉ in millions አለኝ። እንደውም ጫን ብዬ አንተ ገምተህ ነው ነግራህ ነው ወይ ብዬ ጠይቄዋለሁ። ስለዚህ ነግራው ነው in millions ነው የከፈልኩበት ካለችህ አምኜህ ነው። በነገር ላይ ጎጃም አይዋሽም በሚል ማለት ነው። ጎጃም ስልህ ክፍለ ሀገሩን አይደለም፣ ጎጃም አንተ አትዋሽም በሚል ማለት ነው። ቅድም በነገር ላይ አንተን ራሱ ጥሩ ልብህን አይቻለሁ። ለምን መሰለ? የተስፋዬን ጥሩ ልብ ነው በዚህ 3 ቀን ሁሉ አይቻለሁ ብለሃል። ጥሩ ሰዎች ደግሞ ከሰው የመጀመሪያ ጥሩ ነገሩን የሚቀበሉ ሰዎች ናቸው። የመጀመሪያ ሰውን አይተህ በቃ በጎ ነገር ነው በል። መጥፎ እንኳ ቢሆን ወዳሰብከው በጎ ነገር ይመጣልሃል። ይሄ መልካም ነገር ነው። ወደ እሱኛው ልመለስና ብዙ የዋሸቻቸው ነገሮች አሉ። ለእኔ እዚህ ጋር ቅድም 50 ሺህ ብር ነው ያለችኝ። In millions ካለች okay። So አሁንስ ያለችው ህይወት የውሸት ላለመሆኑ ምንድን ነው ማረጋገጫው? ቸኮቹ ናቸው እውነቶቹ። ቼክ እንደማያሳስር እስከዚህ እድሜዋ ስለማታውቅ አይመስለኝም። በእርግጠኝነት ታውቃለች። ቼክ ስታወጣቱ የንግድ ፈቃድ አውጥታ ቼክ ሲወጣ፣ ቼክ ሲፈረም ወይ ደግሞ እሷ ከዚህ በፊት በቼክ ገንዘብ ሳትቀበል ቀርታ አይደለም፣ ታውቃለች። እያወቀች ነው የቆረጠችው። ስለዚህ ውሸት አለ። ደረቅ ቼክ መጻፍ ማለት በ document የተረጋገጠ ውሸት ማለት ነው። ውሸት ስለመሆኑ 9 ቅጠል ብለኸኛል። በቀላሉ ቅድም ሳየው ነበር።
ያው ወደ አንድ ተቆርጧል፣ ግን void የተደረገው ምናምን ተደምሮ ያው 9።
ይሄን ነገሯን ይዛው እሷ ውሸታም ናት፣ ደግሞ ተስፋዬ ከዚህ ቤት አለ ተብለህ ነው ደጋግሜ የተነሳው። ሌላ ታሪክ አይደለም የተከተለህ። እኔ ዛሬ ባየሁት እኔ ከእሷ ጋር ጉዳይ የለኝ። ማህበራዊ ሚዲያ እየሰማሁትን ለማጥራት ነው። ግራ ቀኙን አይቶ ሰው እንዲያግዛት ነው። አካውንቷን፣ ቪዲዮዋን፣ ሁሉም ነገር አስቀምጣለሁ። የእኔ ስራ እርዱ አትርዱ ሳይሆን እውነቱን ወቁ ስለሆነ ይሄ ነገር የቲክቶክ ቻናሎች በተቃራኒው አቅጣጫ መቆማቸውና የእሷን የተለያዩ ቅጥልጥል ውሸቶችን አምጥተው እንደዚህ ነው እንደዚህ ነው ማለታቸው፣ አንተ ደግሞ no ብለህ፣ ምክንያቱም የምታስረዳው እሷን ነው። እሷ እንዲህ ናት እያሉ ሲታገሉህ ምን ያክል ግንባር ትዋጋለህ ብዬ ነው።
Yeah፣ አሁንም ግልጽ ማድረግልህ ነገር ምንድን ነው? ቲጂ ተሳስታለች ወይ? 99%። የተሳሳተችው በምን ልክ ነው? ሌላውን ነገር ብትሆ የባንክ አካውንቷን password ዷን አራት አምስት ሰው ያውቀዋል። Password ዷን ገቢ ላይ ቅጠሎቹን ይኸውልህ እኮ ቲጂ ታውቃለች ስለ ቼክ የምትለውን ሰው እዚህ ጋር እነዚህን ቼክ እየገለጥክ reason እንኳን አልተጻፈም።
የሚሰጥበት።
ለምን ቆርጣ እንደሰጠች እንኳን reason ኦቹን
አሁን በ8 ተጽፎ ከሆነ አልፋ 7 ነው የምትለው።
እያቸው። ይኸውልህ ቀኑንም ይኸው እንትኑንም ይኸው እየገለጥክ ይኸው ቼኩ ስላለ ብቻ አይደለም። ቼክማ በዚህ ምን ገልጋያ እንደሆነ ይታወቃል። እዛ ቅጠሉ ላይ ለምን እንደወጣ ለዚህ ለዚህ የተከፈለ ምናምን ይላል አይደል?
አዎ፣ ማስቀመጫ ነው እነዚህ።
ምንም የለም። ይሄንን በካሜራ ማሳየት እንትን ትላለህ።
አዎ፣ እሺ፣ እንይዘዋለን። እሺ።
እንደውም አንዳንዱን እና void የሆነውን እኔ ነኝ mark አድርጌ ጽፌበት ለዚህ ለዚህ የሚለውን ከቼክ ባለቤቶቹ ጋር እያመዛገብኩ የመዘገብኩላት እሷ ላይ አሁን የተጻፉትን የምታያቸው ለምን ብታቅ ኖሮማ ማትሳሳትባቸው ብዙ ነገሮች አሉ። ስለ ዩቲዩብ ታውቃለች አይደለ? Guide አድርጎ የሚሰራት ግን ማኔጀሯ ነው። እንደዚህ በይ እንደዚህ በይ የሚላት። እሷም ጨማምራ በተፈጥሮ በምታገኘው በገባት ልክ ደግሞ ትለዋለች። ሰማይ ራሷን ትሰቅለዋለች። አታውቅም እኮ አይደለም፣ የሚሰራውን ታውቀዋለች። ምን እንደሚያመጣባት ግን አታውቀውም። ወይም ደግሞ የሆነ ነገር እዚህ ጋር ለቀላል ብለህ ለመልካምነት ያደረግከው ነገር መልኩን ቀይሮ negative ነገር ይዞ ሊመጣ ይችላል። እኔ እንደዛ ነው የሆንኩት። ለማገዝ information ለማቀበል የተመጠራው ሰዎች አክብረዊ ነው፣ እሱ ካረጋገጠልን እንረዳለን የሚል ሰው ስላለ ነው። አሁን ግን ያለውን ችግሯን detail ሳቀው no መረዳት አለበት የኔ አቋም ነው። ማንም ሰው ባይቆምም እንኳን ማለት ነው። ለምንድን ነው ብለህ ስትጠይቅ እነዚህ ስሜን ያነሱት ሰዎች ተሳስታለች፣ አዎ ተሳሳታለች፣ አልተሳሳትኩም አላለችም። እችልኝ ያሉት ቪዲዮዎቿ ሁሉ ያስደነግጣሉ እኮ። እንዲህም ብላ ነበር እንዲህ ትላለህ እኮ አሁን So
አሁን የአሁኑም ስህተት ነው ነው እኮ መከራከሪያቸው።
የትኛው?
አሁንም እንዲሁኝ ያለው እንዲሁኝ ያለው እርዱኝ የምትለው ስህተት ነው፣ የውሸት ነው ነው መከራከሪያው። ያኛው አንተ አሁን አንተ በበጎ አየኸው፣ በበጎ ተረጎምከው።
አሁን እሱ No, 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 no፣ አንድ ነገር ልንገርህ፣ የአሁኑም ስህተት ነው የሚለው ሰው reason ያስፈልጓል አይደል? ምክንያት ማለት ነው። በምንድነው ስህተት ነው ያልከኝ?
የቀደመ ውሸቷን እየጠቀሰ
ነው። የቀደመው ውሸቷንማ እኮ ዋሽታለች ብለናል። አሁን ስህተት ነው ይሄኛውም ውሸት ላለመሆኑ ደግሞ እኔ እኮ አለሁኝ እያጣራሁልህ ነው። አንተም እያለህ ሚዲያ ላይ ቼኩን የሚወሰዱት ሰዎች እያረጋገጡልህ ማወቅ በምትፈልገው ልክ ማንም ሰው መጠየቅ ይችላል ነው።
በጣም ጥሩ። So አሁን በምንድን ነው የምትቀጥለው? ምንድን ነው ዕጣ ፋንታዋ?
አዎ፣ አሁን ዋናው ዝም ብለን ሰብስበን
ነካውልኝ።
አዎ በቃ
ወደ መፍትሄ ወደ ማዳኑ።
ያ starting ካለ target point ን ማወቅ አለብህ። እንደ ጀጎል እችን ልጅ ኃላፊነት ወስደን ስንረዳ ዝም ብለን ሜዳ ላይ ልንተዋት አይደለም። አንድን ሰው ከጎዳና አንስተህ ጸባዩን training ሰጥተህ አስተካክለህ አይደል ወደ normal መስመሩ የምታመጣው። ቲጂንም አሁን አንተዋትም። አይተህ ከሆነ ከዚህ በኋላ ያላትን ንግግር ምንም ነገር ከማንም እንዳታወሪ፣ እሱን አናግሩት በይ፣ እንደዚህ ሚዲያ ላይ እንዳትወጪ ምናምን ተብላ calm ሆና ተረጋግታ ነው አሁን ያለችበት ሁኔታ። ምንድነው የሚጎላት ምን ለሚለው ነገር እዚህ ስህተት ውስጥ የከተታት ምንድነው ከዚህ በፊት ያንን ታጠናለህ። አጥንተን በደረስንበት አንደኛ የንግድ system ኡ ወጪ ገቢ የምትቆጣጠርበትን ነገር ማዘመን፣ training መስጠት።
ወደ ንግድ አልመለስም ብላለች። በነገር ላይ ይሄን አውቃለሁ።
ካልተመለሰችም ህይወቷን ትቀጥላለች። ግን normally እኛ ያሰብነውና አሁን እኔ የምነግርህ ምን አስበሃል እንደ ድርጅት ለሚለው ነው። ምግቡን የምታዘጋጅ ከሆነ ንጽህና አያያዙን፣ training ባለሙያዎቹ training የሚወስዱበትን። በነገር ላይ አሁን next step ምን አስበሃል ካልከኝ እቺን አሰባስበን እግዚአብሔር ብሎ ረድቶ ማረፍና መከፈል ከተቻለ ቀጥታ ጠበል ነው የምንሄደው። ጠበል አንድ ሳምንትም ቢሆን እዛ አሳልፋ ተረጋግታ እንድትመጣ ያናገርኳቸው psychiatrist ኦች አሉ። ብዙ ከጎኗ ሆነን እናግዛታለን እስክትመለስ ድረስ ያሉኝ የሃይማኖት አባቶች አሉ፣ ተጽዕኖ ፈጣሪ ሰዎች አሉ፣ ያው እኔን communicate የሚያደርጉኝ ሰዎች እነሱን ጊዜ እንዲሰጧት ወደ ስራው ከመግባት ወደ ሚዲያው ከመምጣቷ በፊት የመረጋጋት ስራ ራሷ ላይ መስራት እንዳለባት፣ እነዚህ ነገሮች በህይወት እንደሚያጋጥሙ ከዚህ በኋላ እንዳይፈጠሩባት ግን መስመር ማስተካከል እንዳለባት፣ ስልጠናዎችን መውሰድ፣ የሆቴል professionally እንዴት ይሰራል፣ እሷ ጠንካራ ሆና ስትሰራ ነው የምናውቃት አይደል? ብሩን ወጪ ገቢዋ እንዴት ነው የምትቆጣጠረው? System ኡ እንዴት ነው የሚዘረጋው? Receipt አቆራረጡ እንዴት ነው? ሆቴሏን ስታስመርቅ እኮ የምርቃት ሁለት
ሆቴል እኮ አይደለም ተባለ።
No, no, no፣ ሆቴል ተብሎ ነው ሚዲያው ላይ ተሰራው። ማለት ሆቴል ተብሎ እንትን ብሎ እሱን ያስመረቀች ዕለት የምግቡ የተሸጠውን ብር account የሚገባው ሌላ ሰው ጋር ነው። Payout ታደርጋለህ አይደል? ገዝተህ ሆነ መተህ ስትከፍል የሚሰጥ account የሌላ ሰው ነው። ራሷ ከፍታ እንትን ያለችው ማለት ነው። Receipt ኦች ተቆርጠው የሚሄዱባቸው process ያስቁሃል። በቃ ማለት በቃ ምንም የምታውቅ ልጅ አይደለችም። እነዚህን ነገሮች እሷ ጀግና የሆነችውን አንድ ነገር ልንገርህ፣ ውሸት ላይ ብዙ አይደለችም። የበላችሁንም ያጠፋችሁንም ነገር ፊት ለፊት ነው የምትነግርህ። ከዛ ባሻገር ግን ምንም ነገር ይሁን ጠንካራ ሰራተኛ መሆኗ ብቻ ነው ጀግንነቷ። ከዛ ውጭ ያለው ነገር በፍጹም ለንግድ ዓለም ውስጥ የማይሆን ፍጹም ስህተት የሆነ መንገድ ነው የምትሄደው። ወደዛ መመለስ ከፈለገች ያንን ለማድረግ professional በሆኑ ሰዎች የሚረዱን የሚያግዙን፣ catering እንዴት ይዘጋጃል፣ በሰዓት እንዴት ይደረሳል፣ ቢዝነስ እንዴት ይሰራል የሚሉ ከኛ ድርጅት ጋር የሚሰሩ በጎ ሰዎች እናግዛታለን ብሎኛል።
አገልግሏን ቀምሰው ታውቃለህ? ጎጃም
አገልግሉን ቀምሼው አላውቅም። ግን ተስፊን ቅድም አንድ ጥያቄ ስጠይቀው ከበፊቱ ውሸቷ ካጠፋችው ጥፋት አንጻር ሰው ሊረዳት ዝግጁ አይደለም፣ እንዴትስ ማሳመን ይቻላል?
ዝግጁ አይደለም አላልኩም።
አይ እንዴትስ ማሳመን ይቻላል?
ዝግጁ አይደለም አላልኩም።
የሚል ሀሳብ
አቋም ይዘው ውሸታም ናት የሚሉ ሌሎች የቲክቶክ ልክ እንደ ተስፋዬ ብዙ ተከታይ ያሏቸው ምናልባትም ከተስፋዬም ጋር ሌላ ጊዜ አብረው ይሰሩ የነበሩ በዚህ በእሷ ምክንያት የተለየ አቋም የያዙ ሰዎች አሉ ነው። እነሱ ራሰው አስረጅ ናቸው እንጂ ረጂ አይደሉም። ስለዚህ እኔ አሳቤን አግኘኝ።
በፊት ተሳስታለች ነው እኔ በገባኝ መንገድ በፊት ትሳሳት ነበር፣ አሁንም ውሸት ነው እያሉ ነው እየተባለ ነው። በፊት መልካም ነገር አላደረገችም ትዕግስት? ብዙ መልካም ነገሮችን ጎዳና ላይ የተኙትን አላበላችም? የተለያዩ ቦታዎች እኛ ብዙ ነገር ስታደርግ በየቤተ ክርስቲያኑ መቄዶንያ ሳይቀር እየሄደች እንደምትረዳ እኮ ምግብ እንደምታበላ እናያለን። ያን መልካም ነገርስ እንዴት መርሳት ይቻላል? እንዳለው ነው። ስህተት ሰርታለች ወይ? ምንም ጥያቄ የለው። ምንም ቤት አለኝ፣ መኪኖች አሉኝ፣ ምናምን ወዘተ ብዙ ነገር ነበር። እሷ ምናልባት ራሷን ለማፈመስ ይመስለኛል ሚዲያው ላይ በደንብም ይሄ ጣጣ እንደሚመጣባትም ይገባል። አላዋቂነቷ፣ አለማወቋ ከስህተት ተቆጥሮ እንደው ይቅርታም ተደርጎላት ወደ ነበረችበት የምትመለስበት፣ ተስፊሽ እንዳለው የሆነ የሆነ ነገሩ ከተዘጋጋላት በኋላ ጠዋትም ከእሷ ጋር ቁጭ ብለን ስናወራ ነበር። ወደ ጸበል ሄዳ ራሷን የምታገኝበትን መንገድ ስለሆነ እየተፈለገ ያለው ብዙ ችግሯን ብቻ ባናይ የተሻሉም ጥሩ ነገሮች ስላሏት የሚል ሀሳብ ለመስጠት ነው።
በጣም ነው የማመሰግነው። ተስፍሽ፣ ይቀበለው ያሳርገው የሚለውን መጨረሻውን በለኝ።
ያ በቃ እንግዲህ ምንድነው፣ እግዚአብሔር ይጨመርበት። የሁሉም መስመር ሰው ነች፣ ትሳሳታለች። ቲጂ እህታችሁ ወይ ልጃችሁ ወይ ደግሞ የቤተሰባችሁ አንድ አካል ብትሆን እውነት ገበና ሸፋኝ ነው መሆን ያለብን ወይስ ደግሞ አሳልፈን የምንሰጥ ሰዎች ስንፈርድ እኛ ከዛ ነገር ንጹህ ሆነን ነው ሰዎች ላይ የምንፈርደው የሚለውን ነገር ራሳችንን ማየት ብንችል፣ ከዛ ባሻገር ችግርም ካለ የማስተካከል ነገር ላይ ሆኖ ያንን ችግር የምናስተካክልበትን መንገድ መተባበር ሲኖርብን እንትን ባንሆን፣ በቃ አትረዳም የሚያስብ ሰው አለ። በነገራችን ላይ አትርዱ ማለት አትችልም፣ አልረዳም ማለት ትችላለህ። የሚረዱ ሰዎች ደግሞ ከኪሳቸው አይደለም እየሄድን የምንወስደው፣ ጉዳዩን አምነውበት check አድርገው ለሚረዱት ነገር ኃላፊነት ወስደው እንዲሰጡ ያንን መክራለሁ። ማረጋገጥ ካለባቸው ለምሳሌ ብዙ ዲያስፖራ ሊረዳት የደወለልኝ ሰው አለ። ከመርዳታቸው በፊት በቤተሰቦቻቸው በመሆነ እዛ ሂዱና እስቲ check አድርጉት የሚባለውን ነገር አረጋግጡ ብለው check ያስደርጉ። የዛሬ ወርም የዛሬ 2 ወርም ይርዱ፣ የዛሬ ዓመትም ይርዷት። ግን አንድ እህታቸውን እንደ ማዳን እንደ ማገዝ ይህንን ነገር መልካም ስራ ላይ መቼም ለየኔ ቢጤ ስትሰጥ እኮ ይመልስልኛል ምናምን ብለህ አይደለም። ድራማ ይስራም አይስራም መርካቶ የሚሰራ ብዙ fake አለ አይደል? ደም ቀብተው ምናምን እንደዚህ ወይኔ አትለፈኝ ምናምን ብሎ በነገር ላይ የእርዳታውን system ቲክቶክ ላይ ያበላሸብን ብዙ መንገድ አለ። በቃ አጋነው ህዝብ ተሰብስቦ ጎረቤት ተሰብስቦ ተአምር ተፈጠረ ምናምን ምናምን ብለው ቀውጠውብህ እዚህ ጋር መናገር ማይችለውን በነገር ላይ በሽተኛ ራሱ ለመረዳት talent ያስፈልገዋል። Talent ያስፈልገዋል ምልህ ከችግሩ አንጻር ከምናምን አንጻር ልገልጽልህ አይደለም። ዝም ብሎ የተኛ እንትን እያየሁ ማንም ይረዳው ሰው የለም። እባካችሁ አግዙኝ ልሞት ነው ምናምን ብሎ የሚያበዛው ኧረ ስጡት። በቃ ባየነው ነገር ነው emotional የምንሆነው እንጂ ችግሩ ምን ያህል ዋጋ ያስከፍለዋለን ምናይ አይደለንም። ስለዚህ በብዙ ድራማዎች እኮ ብዙ ነገሮች ታልፈው ሊሆን ይችላል። እኔ ብዙ የኔ ቢጤዎች መኪና ያላቸው ቤት የሌላቸው ሰዎች ታሪክ ሰምተህ አታውቅም? ገባ እንደዛ አይነት ነገር በቃ ችም ትግጅም እስቲ አታላ ማጭበርብራም በቃ እንደ አንድ እህት እስቲ ከኔ ጉድለት አይደለም አንድ ብርም ቢሆን ልስጣት። በቃ ከላይ ነው ፈጣሪ የሚጻፍልህ፣ ቀኝ ስትሰጥ ግራይ ነው አይደል? ያንን ላደርግላት። At least ተጨንቃለች። እንደዚህ ራቁቷን እየወጣች እርዱኝ፣ እንደዚህ ሆንኩኝ፣ በቃ አይምሯን ስቶ ጎዳና ላይ ብታያት አሁን ለምታደርገው ነገር ነው የምታስበው ወይስ ለህይወቷ? So እዛ ጉዳይ ላይ ትኩረት ብናደርግ ብዬ ነው የማስበው። ከዛ ውጭ ግን እኔ ለማደርገው ነገር ሐሰት ከሆነ እያንዳንዱ ነገር ችግር ያለበት ከሆነ ዋጋዬም በሰማይም በምድርም የምቀበለው እኔ ስለሆንኩ ለዛ ነው ልቤን ደንድኜ የማደርገው የማየውን ስለማምን። ቲጂ አትሳሳትም፣ ትሳሳታለች። ከኔ ጋር እንደዚህ ወይም ደግሞ አብራኝ አትውልም። ከተሳሳተች ነገር ቲጂ ነው የምትሳሳተው። ተስፋዬ አብሯት የሚኖር ምናምን አይደለም አይደል? እሱ እንዲያርጎ የሚለውን ያው ይመጣል፣ ነገም ይመጣል። ዛሬ እኮ ምንም ሳላረግም በሚሊዮን ሰው ሊሰድብ ይችላል። ነገ ከችግሩ አውጥታ ብሰደብ ምንም ይደንቀኝ የለም። እህቴን አድኛለሁ እኔ ዋናው ዋጋ እሱ ነው። ገባ አይደል? ስለዚህ በዛ ልክ ነው ማድረገውና አግዟት፣ እንርዳት፣ እናግዛት። ነገ እንግዲህ በቤቴ ቅዳሜ ከ10 ሰዓት ጀምሮ በቲክቶክ የገቢ ማሰባሰቢያ ያደርግላታለሁ። እናንተም በቻላችሁት መጠን በሚዲያችሁ ስትለቁ አካውንቷን ምናምን ቀና ልብ ያላቸው ብዙ ስላሉ እንትን በሉ። እኔን ማግኘትና ደግሞ በዚህ ሙያ በዚህ ነገር እናግዛት፣ በዚህ በዚህ መልኩ እንደዚህ አድርግ even የምትጸሉልኝ በየትኛውም ሃይማኖት ያላችሁ ሰዎች ደውላችሁ ጸሎት አድርጉልኝ። ስልኬን ታስቀምጥልኛለህ፣ በርታ እንዲሉኝ አለ። የተለያዩ ድርጅቶች አሉ የሚያግዙም ጭምር እንዲህ ብናደርግላት እንዲህ ከኔ የተሻለም እውቀት ያላቸው እንዳልሳሳት ደግሞ እንደ አንድ ወንድም መደገፍ የሚፈልጉ ሰዎች ካሉ ስልኬን ብታስቀምጥልኝ ደስ ይለኛል። በጣም አመሰግናለሁ። ይህንን ነው ማለት የምችለው።
በጣም አመሰግናለሁ ጎጃም። መልካም እድል እመኛለሁ። በጣም ነው የማመሰግናችሁ። ተስፋዬ ክንፈ ከጀጎል እና ጎጃም መልካሙ ከጎጃም አመሰግናችኋለሁ። በሰላም ግቡልኝ። የቲጂ አገልግል ጉዳይ ቀጠለና በእሷ ህይወት ውስጥ ገብተው የተጣመመ ይቃና ዘንድ እየሰሩ ካሉት የጀጎል በጎ አድራጎት ድርጅት መስራች ነው። ደግሞ በዛ ውስጥም ብዙ ተመሳሳይ ችግር ውስጥ ያሉ ከአረብ ተመላሽ ከደቡብ አፍሪካም የተመለሱ እህቶችን ያግዛል። ተስፋዬ ክንፈ ደግሞ 300 ሺህ ብሩን ሆጭ አድርጎ ሰጥቶ ለዚህም ማስያዣ ይሁንህ ተብሎ የ300 ሺህ ብር ቼክ የተጻፈለት ጎጃም መልካሙ ነበሩ። ለማጣራት የጋበዝናቸው እናመሰግናለን። የተለየ ታሪክ ካለ ተመሳሳይም ከሆነ ከዚሁ የቀጠለ ደግሞ በህይወታችሁ አንዳች ነገር በህይወት ከተቀደደ የተዛነፈው የሚሰፋ ዘንድ ከስነ አእምሮ ከስነ ልቦና ባለሙያዎች ጋር ተአግዘን ዝንፈቱ እንዲስተካከል እንሰራለን። ከስር ያለው ስልክ ያገናኘናል። ተክለ ሃይማኖት አዳነ ነበርኩ።